ተወው እሺ።
ይተዋወቃሉ።
መጽሐፉ አይደለም አሁን እኔ እዚያ ላይ አይደለም። እኔ አሁን ያለው ሁኔታ ነው። የት ነበርክ ሳይሆን የት ቁመሃል ነው ያለው። ያም ሆነ ይህ እኔ የምለው ያለሁት ግን elite ኦቹ በጀርባ የሚሰሩትን ያለው ስራ ካላወቅ ነው ካልመረመር ነው ዳግም 83 የነበረው የኢህዴን ብአዴንን ውድቀት እንደገና ይህ ትውልድ እንዳይደገምበት ነው የምለው ያለሁት። Never ህወሀት ያም እኮ ኦነግ፣ ህወሀት፣ ኢህዴን እኮ ነው ጥምረት የፈጠሩት። ሻዕቢያም ነበር ሀገሩን ለመውሰድ ብሎ፣ አሁንም ያው ነው። የኢህዴን ቦታ የያዘው ይህ ፋኖ ነው። ያም ኦሮሞ የሚለው ደግሞ አለ። ኦነጎቹ ሸኔም በሏቸው።
ኦላ ኦላ ብሎ ተብሎ ስም ተሰጥቶታል።
Okay፣ ኦላ በለው ህወሀት እንዳለ ነው። የ83 ጥምረት አሁን ደግሞ እንደገና መጣ። ይህ ሲመጣ ደግሞ የኢትዮጵያ ሕዝብን ቁጭ ብሎ የሚጠብቃቸው አይደለም። እኛ ብቻ እኮ ነን የኢትዮጵያ ተወካይ የሚመስለን እንጂ 80 ምናምን ብሔረሰቦች እኮ ነው። እንደገና ህወሀት መጣ ሲባሉ ምን እንደሚያደርጉ ይህንን ነው። አሁን ብልጽግና የህወሀት ኮፒ ነው፣ ምንም የለወጠው ነገር የለም ብለን እየተቃወም ጭራሽ ደግሞ እባቡ ዋናው መስራቹ ሴፍ እያሳደ እየጨፈጨፈ ህወሀት ይዘመጣለሁ ካለ ፋኖ የመጨረሻ ውድቀቱ እሱ ላይ ነው። አሁን ይህን አዲሱ ብአዴን ነው አሁን ያለው ብአዴን ሳይሆን የ83 ኢህዴን ነህ ተብሎ ህዝብ እንደማይቀበለው ደግሞ ማወቅ አለበት። እኔ በምንድን ነው በማስረጃ ነገርኳችሁ። ወደኛ አካባቢ ያለው ትንኮሳ ማንናገረው የውሽማ ልቅሶ የሆነብን ነው። ለምን ግን ወደዚህ ያመጣሉ? 4 ኪሎ ስለጠፋቸው መንገዱ ስለጠፋቸው እኮ አይደለም። የህወሓት ተልእኮ እኮ ነው። ወልቃይትን ለመቆጣጠር አስተዳደሩን የእኛ አስተዳደር አንድ ጊዜ ከፈረሰ ማን ነው የሚይዘው? አውደራፊዕ እኮ ጦርነት ተደረገ። ፋኖ ቀን ከገባ ማታ የሚገባው አማራ ነው። የወልቃይት case ግን እንደዚያው አይደለም። ባልተጨረሰ መንግስትን ባልደፈረበት ህወሓት በጨነቀበት ይህንን አስተዳድራለሁ አፈርሳለሁ እያለ በኋላ እየመጣ የተከዜ ዘብ እየረበሸ የሚመታ ተቋምን በመዋጮ ባጀት እንኳ የለውም። ይህንን ህዝብ በመዋጮ የገነባው ተቋም የሚያፈርስ ያለው ኃይል የህወሓት ተላላኪ ነው። እውነተኛ አማራ አይደለም። ስልጣን ፈላጊ፣ 4 ኪሎ ናፍቆት፣ ግን ደግሞ 4 ኪሎ ምትገባ ወልቃይት አሲዝ እየተባለ ነው ያለው። ስለዚህ እኔ አሁን even ተጋሩ አሁን መጥተው አይ ግድ የለም የወልቃይት ጉዳይ ቆይተን እንነጋገራለን፣ ዝም ብለን አንድ ሆነን 4 ኪሎ እንሄድ ቢሉ እኔ አላምንም፣ አላምንም። ምክንያቱም ይታወቃሉ እነሱ ስራቸው። አንድ ጊዜ እኮ ታምራት ላይ እኔ ለምንድን ነው ይሄንን ስንላቸው አይ ለጊዜው ነው እንጂ በኋላ እኮ ይስተካከላል አሉን ይል ነበረ። ይህ የወልቃይት የጠለምት የራያ ካርታ ተሰርቶ አይተን ለምንድን ነው ይህን እንዴት እንደዚህ ይደረጋል ብለን ስንጠይቅ ይላል አይ ይህ እኮ ዝም ብሎ የተሰራ ነው እንጂ በኋላ የሚስተካከል ሲል ነበረ። So ይህንን እያወቅን ይህንን የሚደረገው ተራ አይደረግም ወይም አይሰበሰቡም ሳይሆን ከዳንግላ ሲፈቱ ጀምሮ የነበረው ሳይኑ ምንድን ነው አላማው? እነዚያ የተፈቱት ጀነራል ማለት መኮንኖች እኮ ወልቃይት ክፍለ ጦር ነው ያቋቋሙት ሂደው ትግራይ ወደ ራያ ግማሹ ገቡ፣ ግማሹ ደግሞ እኛ ጋር ለመውረር እዚያ ቁጭ ብለዋል።
ኧረ እንደዛ አይደለም መረጃው እባክሽን፣ እንደዛ ያልሆነ መረጃ ይሄ እኮ ፋኖ ነገር ነው።
አንተ የምታውቀው የራስ መረጃ አለ። እኔ ደግሞ ስለ አካባቢያችንና ስለ ትግራይ በደንብ አውቃለሁ።
ያ እኔ አካባቢ እኮ ነው። እኔ እኮ ጎጃም ነኝ ያለሁት እና እዛ
እና ከዳንግላ ነው ያልኩት። እኔ ጎጃም አላልኩም። እኔ ከዳንግላ ብል ከዳንግላ የፈታቸው ይታወቃል።
ተፈቱ። ሲፈቱ ግን እንዴት እንደተፈቱ፣ በምን መልኩ እንደተፈቱ፣ ማን እንደፈታቸው
የፈለገ ይሁን የአማራ ልጆች ሞተው ነው ያስፈቷቸው።
ይኸውልሽ
አቶ ይበልጣል፣ አቶ ይበልጣል፣ እውነታውን ንገረን የምታውቀው ነው። ያ የተሳሳተ መረጃም ከሆነ እንትን እንዲል ያ
ይኸውልህ የሆነው ነገር ምንድነው? በዛ ጊዜ ኤፍሬም አጥናፉ የምትባል ክፍለ ጦር ያሉ ልጆች በዛ አካባቢ ውጊያ አደረጉ። ትግሬዎች ታስረው እዛ መሆናቸውንም አላወቁም። የታሰሩ ሰዎች እንዳሉ መኮድ ውስጥ ይታወቃል ሁልጊዜም ቢሆን። በዛ ጊዜ እስረኛ ለማስፈታት ሲሄዱ እነዛን ሰዎች ያገኟቸው። ሲያገኟቸው በራሳቸው ውሳኔ ሌላው ከበላይ አካል እነ ዘመነ ካሴንም ሆነ ሌላው የሚመራውን አካል እነ ዝናቡንም ሳያማክሩ እነዚሁ ልጆች እነዚህን ሰዎች ዩቲዩብ ቀርጸው ቪዲዮ ቀርጸው ፈተው አሳፍረው ላኳቸው። በዛ
No, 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 no፣ መታወቂያ ሁሉ እኮ ወጥቶላቸዋል።
አዎ፣ በዛ ምክንያት
ይህን እና መሪና ተመሪ
ቆይ።
ይበልጣል። እንደዚህ አይነቱ አመራር ከፍተኛ አመራር ሳይፈቅድ ምንድን ነው ማሽመንመን እንደዚህ አይነቱ አያስፈልግም። ስህተት ተፈጽሟል፣ ስህተት ነው።
No፣ ቆይ ልጨርስልህ። በዚህ ምክንያት በአመራር መካከል ይሄ ችግር ፈጥሮ ብዙ ጭቅጭቅና ውይይት እንደነበረ እኔ ሰምቻለሁ። እንግዲህ ይሄ ያለኝ እኔ ነው፣ እኔ የሰማሁት አካባቢ ይሄ ነው። ትግሬ እንዴት ትፈታላቸው እነዚህ ሰዎች? ቢያንስ ቢለባም እኮ ወታደር ናቸው፣ የትግሬ በጎ የለውም እና እንዴት እንደዚህ ይደረጋል ምናምን የሚል ወሬ ስንሰማ ስንጠይቅ ይሄ ዝም ብሎ ያልተደራጀ ኃይል እንደዚህ አይነት ችግር ይፈጥራል በሚል ጭቅጭቅ እንዳመጣ ነው እኔ የሰማሁት እንጂ በውሳኔ በጎጃም ፋኖ እኔ አሁን የጎጃም ፋኖን protect እያደረግኩ አይደለሁም። አመራሩም እኔ የራሱ ችግር ስላለው ያን ያህል እኔ የራሱ ጥያቄ አለኝ በአመራሩ እና ግን እንዲህ እንዲህ አይነት ነገሮች እውነታዎች ግን ይኸውላችሁ እኔ የምነግራችሁ አሁን ለጎጃም ፋኖ ለቀረው ፋኖ መከራከሪያ አይደለም። እኛን ከከፋፈሉን በኋላ እርስ በርሳችን አጋጭተው እኛ እርስ በርሳችን ጦርነት ስንገባ እነሱ ስራቸውን ለመስራት አስበው ሊሆን ይችላል ትግሬዎቹ። በዛ መልኩ ማየት በተለያየ አቅጣጫ ማየት ጥሩ ነው። ያንን ልላችሁ ነው እኔ እና ይሄ በዛ በዳንግላ ላይ የተከሰተው ይሄ ነው።
ይኸውልህ ላጠቃልል ጨርሻለሁ። እሱ ተው፣ ቢያንስ አንድ ጋንታ አመራር ሻምበልን ሳያማክር፣ አንድ የሻምበል አመራር ደግሞ ሻለቃን ሳያማክር፣ ብርጌድን ክፍለ ጦር ሳያማክር ውሳኔ አይሰጥም። በተለይ ደግሞ ወደ ሌላ ክልል ምህረት ሰጥተህ ልታወጣ ዘመነ ያቅም የሚለው እሱን ተወው፣ እኛ ልጆች አይደለንም። መታወቂያ ተይዞ ከነ ስታሊን ከነ አሉላ ጋር የተነጋገሩ እነማን መሆናቸው በደንብ እናውቃለን። እና አሉላም ባህር ዳር ያሉ እስረኞች የትግራይም ስም ዝርዝር ሰጥተናቸው ሲሉ ነበረ እነ ስታሊን እየወጡ። እና ያም ሆነ ይህ ምን አለ መሰለህ ለዲፕሎማሲ አድርገውናል ነው የተባለው አይደል? ከዚያ በኋላ ደግሞ ተወካይ ሂዶ ደግሞ እስከ በዛሬ ማንነጋገራለን ተብሎ ነበረ። ስለዚህ እየሰሩበት የቆዩ ነገር ስለሆነ አዲስ ነገር አይሆንም። አሁን ግን ወደኛ የመጡትም እኮ እየነገርኩ ነው። ወልቃይት ላይ ምንድን ነው በተለያየ መልኩ እርስ በርሳችን ልንዋጋ አምስት ጊዜ ሙከራ ተደርጓል። ጠበንጃ ነጥቀዋል። ክሊኒካችን አፍርሰዋል። አመራሮቻችን ይዘዋል። ግን ወጥተን መናገር አንፈልግም። ዝም ስለምንል ነው። እኛ ስንናገር ብልጽግና ናቸው፣ ብልጽግና ባጀት መደበልን፣ ተወካይ አለን ሳይሆን ውስጥ መስራቱ ስለምንፈልግ ነው። እንዲያው በዚህ ሳምንት ነው እነ መሬት ፍረድ ምናምን የሚናገሩ ያሉ። የጠገዴ ወረራ በተፈጸመም እኛ ተናግረናል። ያም ሆነ ምንድን ፈልጌ ነው እነዚህ ሳይኖቹ እዚህ ከዚህ ጀምሮ እስከ ያኔ የነበረው ጀምሮ እየተሰራበት የመጣ አሁን ደግሞ የወልቃይትን አስተዳደር አፍርሶ ያ ቦታ ተቆጣጥሮ ይህንን ጥምረት የተባለውን እዚያ ምንድን ነው መነሻው አድርጎ 4 ኪሎ ለመቆጣጠር የሚሄድበት ያለው መንገድ ነው። ይህ ግን ህልም ነው። Never የወልቃይትን ህዝብ ያልቃታል እንጂ ይህንን ጥምረት ይዞ ወደዚያ መግባት እንደማይቻል ማንም ሰው ሊያውቀው ይገባል። እንደ አማራ ብቻ ሳይሆን ጠቅላላ በተለይ ይህ መከራ ገፋጭ የሆነ ህዝብ እንደገና ወደ ትግራይ ለማስረከብ ጦስ ለማድረግ ልክ እንደ በረከት እንደ ምናምን ወደ ስልጣን ለመሄድ ይህ ህዝብ እንደገና ለማስጨፍጨፍ የሚደረገው ያለው ደግሞ ማንም አይቀበለውም። ሌሎችን ማስተባብረን ተነስተን ነው ምንድን ነው የምናደርጋቸው። ከምር እውነቴ ነው። ይህ ጥምረት አማራን የሚያጠፋ ጠቅላላ እኛን የሚያሳንስ አንድነትን ቀርቶ ህልውናችንን ጠቅላላ የሚያጠፋ ከሆነ በአሁኑ ነው የምንታገላቸው። እኔ ከመጀመሪያው ጀምሬ ደግፌያቸው አላቅም ነበር እነዚህ ሰዎች። አሁን ደግሞ የበለጠ ጥርጣሬን እየጎላ ነው የመጣው። ረጅም ተናገርኩኝ። Thank you።
መቀጠል እችላለሁ። ከፋኝ።
እሺ በራምበረስ ግን ያው በራምበረስ እሰጥሃለሁ። ርስቴ ደግሞ የኮሎኔል ያሬድ የዘለልሽው ነገር አለ። በነገራችን ላይ ኮሎኔል ያሬድ እንዴት ብሎ ነው የተፈታው? የዛሬ እንዲያውም ሩቁም አይደለም።
በዚህ 2 ወር ነው ቢሞላው ማለት ነው። ኮሎኔል ያሬድ እንዴት ብሎ በዕፀ መሰውር ነው መቀሌ የገባ በ3 ቀን። እንግዲህ ዕፀ መሰውር የቅዳሜ ገበያ እሱ ረጭተውበት ነው፣ አጭሶ ነው፣ ደብተራ አግኝቶት ነው። እንዴት ነው ግን ጋሽ ይበልጣልችን እስኪ ንገረኝ። ዕፀ መሰውር አለው።
በአንደኛው ክፍለ ዘመን ሰው ገዳይ መልአክ ሆነ ክንፍ አውጥቶ ነው
ክንፍ አውጥቷል ማለት ነው። አንዴ እስኪ መሬት ጋሽ ይበልጣል እስቲ እድሉን እንስጠው።
እሱ በገንዘብ ነው የተሸጠው። እኔ ሀቁን ልንገር አይደለም፣ በገንዘብ ነው። ገንዘብ ጠሮባቸው ስለነበረ በገንዘብ ሽጠውታል። ይሄ እኔ እንደዛ ነው፣ ማስረጃ የለኝም፣ ግን እንደዛ እንደሆነ ነው የተገነዘብኩት።
ታዲያ መቀሌ ከጎጃም ጎንደር ራሱ ይርቃል እኮ ወደ መቀሌ እንዴት ብሎ ነው? ከጎጃም እኮ ስንት miles ነው እስቡ፣ ስንት ተራራ አለ። ይሄ ክንፍ አውጥቷል ማለት ነው። በቃ በጀት ክንፍ አለው ብቻው ዕፀ መሰውር ወይም ተሰውሯል ማለት ነው እኮ።
ነው ገንዘብ በገንዘብ የተሸጠ መሰለኝ። እንደዛ ነው እንግዲህ ችጋር ነው ይሄን ያደረገው።
በቃ ይኸው በገንዘብ እንዲያክል ከመጣ እንግዲህ 1 ቢሊዮንም ተሰጥቶ ትግሉም ሊጠለፍ ይችላል ማለት ነው። በቃ ይሄ ገንዘብ money talk ይላል።
እንዴ እናድርግ? ከፋይ sorry፣ ጣልቃ እንግባ። እንግዲህ ይበልጣል የጎጃም ወንድማችን ነው። ደጋዳሞት ዋናው የፋኖ መፈልፈያ ቦታ ነው። እኔ ከጎንደር ነኝ፣ ሌሎቻችሁ ከጎንደር ነን እና normally አሁን በተፈጠሩ ችግሮች ላይ ተነስተን ክፍተት ማስፋት ሳይሆን አቶ ይበልጣል እንዳለው እና ለጠላት መጠቀሚያ መሆን ሳይሆን ክፍተቶቹን እየዘጋን ነው ለመሄድ መስራት ያለብን። እነ ኮሎኔል ያሬድ ተሸጡም ምንም ተባሉ ሆኗል። ይሄ ነገር ትክክል አይደለም። እኔ የጎንደር ልጅ ነኝ። አቶ ይበልጣልም እያወገዘው ነው እና ማንም የፋኖ አደረጃጀትም ሆነ መሪ የትግራይ አይደለም ወያኔ ጋር የትኛውም የትግራይ የፖለቲካ ድርጅት ጋር tactical የአጭር ጊዜ እቅድም ሆነ strategical የረጅም ጊዜ የፖለቲካ ግብ ለማሳካት አብሮ መስራት የለበትም። እነዚህ ሰዎች ጠላቶቻችን ናቸው። የተቋቋምነው የተደራጀ ነው ባለቀ ሰዓት እነሱን ለማጥፋት ነው። ማጥፋት እንኳን ካልቻልን distance ኣችን ጠብቀን ለመደራደርም ለመከላከልም ለምንም እንሰራለን እንጂ እነሱ ጋር ተቧድነንና ግንባር ፈጥረን የምናጠፋው ብልጽግና መንግስት ወይም የምናጠፋው የፖለቲካ ኃይል የለም። So በዚህ እንስማማ። እንደዛ ነው የሚሻለው እንጂ አሁን ትንሽ ነገር እንትን ብለን በዛ ላይ ተመስርተን የጎጃምና የጎንደር ፋኖ አንድ እንደማይሆን፣ ባላንጣ እንደሆነ፣ አንዱ አንዱ ጠላት ጋር እየሰራ እንደሆነ ነገር የምናሰፋ ከሆነ ችግር ነው የሚሆነው እና just it happened ተነግሯል። እነ ዘመድኩን በቀለም ሲዘግቡት አይተናል። የጎጃም ፋኖዎች ስህተት ሰርተዋል። እንግዲህ ብርም እንደተባለው የሎጂስቲክ ምናምን ቸግሯቸውም ሸጧቸው ወይም ወያኔዎች አታለዋቸውም በሆነ በሆነ ምክንያት በጦር መሳሪያ በምናምን አሳልፈው ሰጧቸው። ይህ ስህተት ነው። ነገም ከነገ በኋላም ከወያኔ ጋር አብረው ሰርተው እነ አስረስ ማረ፣ እነ ዘመነ or somebody፣ እነ ምሬ ወዳጆም ቢሆን አብይን እንጥላለን ከሚሉ እኔ ትግሉን በትነው እዛው በሬ ንግዳቸውን ቢገቡ የተሻለ ነው ብዬ ነው የማስበው። የሚሆን ነገር አይደለም። ከዛ በተጨማሪ ደግሞ የጎጃም ፋኖ ወያኔ ጋር ተስማምቶ የሚሰጠው ቁራሽ የጎንደር መሬት የለም። እኔ እንደነገርኳችሁ የጎንደር ልጅ ነኝ። የጎንደር ህዝብም ደግሞ ወያኔን ለመከላከል አይደለም ለመድፈቅ አያንስም። So ምንም መደናገጥ አያስፈልግም። የተሻለ የሚሆነው ጎንደርን በአካባቢው ያለውን የጠለምትን ጀግኖች፣ የአርማጭሆን ጀግኖች አሰባስቦ በአንድ ላይ እንዲቆም፣ ጥቅሙን እንዲያሰላ፣ የኢትዮጵያዊነት ተብሎ ከትግሬ ብሔረሰብም ጋር ሆነ ከኦሮሞ ብሔረሰብ ጋር መኖሩ የውሸት እንደሆነ፣ እኛንን እነሱን በኢትዮጵያዊነትና በወንድምነት የምናስባቸው እንጂ እነሱ ጉልበት ሲያገኙ አማራውን እንደ ጠላት እንደሚያዩት፣ እንደሚቀኑበት፣ ሊያጠፉት እንደሚፈልጉ፣ ወላ ገበሬ አማራ በይው ወላ የተማረ አማራ በይው እንደ ጠላትና እንደ ስጋት እንደሚያዩት ይህን ማስተማር ያስፈልጋል። So እነ ዘመነ ከእኛ ጎን ተሰልፈው ሲሆን ይዋጋሉ፣ ህዝቡም ያስገድዳቸዋል። ክፉ ቀን ሲመጣ ባይዋጉ እንኳን የጎንደር ህዝብ ወያኔን ለመመከትና ለመድፈቅ አያንስም። ስለዚህ ግዴታ የጎጃም ፋኖ ጋርም ሆነ እነ ምሬ ጋር እኝኝ ማለት አያስፈልግም። ራስን ማደራጀት፣ ውስጥን ማጥራት ያስፈልጋል። በዚህ 2 እና 3 ዓመት እነ ኮሎኔል ደመቀ የሚጠበቀውን ስራ ሰርተዋል። በፕሮፓጋንዳው፣ በትግሉ፣ በምኑ ጎንደርን አንድ አድርገዋል። የደቡብ ጎንደር ወንድሞቻቸው ጋር ተስማምቷል፣ ተነጋግረዋል። አንድ ችግር ቢፈጠር የጉና ክፍለ ጦሮች፣ የጋይንት ጀግኖች ይደርሱላቸዋል። ግዴታ ጎጃም ድረስ ተሻግሮ እነንትና ተፈቱ እነንትና ተፈቱ የሚለውን ችግር ሁሌ ማንሳትና እንትን ማለት አያስፈልግም እና በዛ መልኩ ብናየው፣ ስለ አንድነቱ ብንሰራ፣ ውስጣችንን ብናጠራ እና ወያኔ ብቻ አይደለም የትግራይ ፖለቲካ ጠላት እንደሆነ፣ የምንታገለው እነሱን ለማጥፋት እንደሆነ፣ እነሱን ለማባረር እንደሆነ፣ የሰሩብንን ችግር ሂሳብ ለማወራረድ እንደሆነ ማወቅ አለብን እና በዛ ብንረዳው የተሻለ ይመስለኛል። Even ከኦሮሞ ፖለቲከኞችም ጋር ያለው ችግር እኔ ከኦነግ ጋር በመስራት የአማራን ችግር የምንሰራ አይመስለኝም። አሁን ችግሩ የስልጣን ጥያቄም አይደለም። አማራ ስልጣን እኮ ምክትልነት አጥተን አናውቅም። ወያኔ አማራን አከርካሪውን ሰበርኩት ብላ ምክትል ጠቅላይ ሚኒስትር አድርጋ የኖረችው አዲሱ ለገሰ እና እነ ታምራት ላይኔ የመሳሰሉ አማሮችን ነው።
እኛውን ችግራችን ስልጣን አይደለም። እኛ ችግራችን real ውክልና ነው። መወሰን የምንችልበት፣ ህዝባችን የምንከላከልበት። እንዴ እኛ ስለ ወልቃይት እኮ ብዙ ጊዜ ትኩረት ሰጥተን እናነሳለን እንጂ እኮ መተከል እኮ ሰምታችኋል አይደለም? የወረዳ አስተዳዳሪው ነው የከተማ ከንቲባው ወደ 17 ነው 30 ምናምን አማራ ነው ጓሮ ውስጥ ቀብሮ የተገኘው። እንግዲህ በልቷቸው ምናምን ቀብሯቸው ሊሆን ይችላል። እና ይሄ ሁሉ ችግር አለብን። ወልቃይት ብቻ አይደለም ችግራችን፣ በየቦታው እየተገደልን ነው። ዘራችን እየጠፋ ነው። ትላንት አማራ ይኖርባቸው የነበሩ የመተከል ወረዳዎች እነ ወንበራን አቶ ይበልጣል ታውቃቸው ይሆናል። ዛሬ አማራ ጠፍቷል፣ የለም እነዛ ጋር ከነፍጠኛ የጸዱ ቀበሌዎች ተብሎ ተመዝግቧል። ይህን እውነተኛ ታሪክ ነው የምነግራችሁ። ኢሳትም ዜና ሰርቶት ነበር 2007 2008 በኢትዮጵያ አቆጣጠር። እና እንዲህ አይነት ፍጅት ነው እየተፈጸመበት ያለው ህዝብ። ይህን ሁሉ ለመከላከል ነው የምንታገለው። ትግላችን ሰፊ ነው። ከዚህ አንጻር ነው ሁሉም መታገል ያለበት እና የጎጃም ፋኖ የራሱ የቤት ስራ አለበት። ከወያኔ ጋር ተነጋግሮ አዲስ አበባ ገብቶ ብቻ እኔ ጀግናው አብይን አባረርኩ፣ የወያኔ ምክትል ሆንኩ ወይም ጠቅላይ ሚኒስትር ሆንኩ ብሎ ዘመነ እንዲናገር አይደለም። ከዛ የሰፋና ከዛ የከፋ ብዙ ችግሮች አሉ በየቤታችን። አዲስ አበባ ላይ ዛሬ ምን ያህል ወጣት በየቀኑ እንደሚገሉ የምናውቀው ነገር የለም። ይሄ ምስኪን የገበሬ ልጅ ተምሮ ስራ ሲያጣ ከቤተሰቦቹ ተነጥሎ ሄዶ አዲስ አበባ ይገባል። አዲስ አበባ ውስጥ አማራ መሆኑን እያዩ ነው እያፈሱ የትም እያጠፏቸው ያሉት፣ ደብዛቸውን እያጠፏቸው ምናልባትም እየገደሏቸው ይሆናል። ለእነሱ አንድ አማራ መግደልም ተስፋ ስለሆነ ለኦሮሞዎቹ ማለት ነው። እና እንዲህ አይነት የፖለቲካው ጥንቅጥ ውስጥ የገባ ማህበረሰብ፣ real የሆነ ተጨባጭ የሆነ የህልውና አደጋ ያለበት ማህበረሰብ በትንሽ ነገር እያነሳን እዛ ላይ ትኩረት አድርገን ስንጨቃጨቅ መዋል የለብንም። Please guys፣ ትልልቅ ሰዎች ነን። ሰፋ አድርገን እናስብ። ይሄ ጥፋት ተሰርቷል። የጎጃም ፋኖች ላይ እነሱ ማስተባበል አልቻሉም። አፍረው ነው ዝም ያሉት። ዘመዴ በተደጋጋሚ ጠይቋቸዋል እና ይህን ነገር እኔ ደግሙታል ብዬ አላስብም። ወያኔም ጋር እጅና ጓንቱ ነው። የጎንደር መሬት አሳልፈው ሰጥተው ለስልጣን ይበቃሉ፣ እንደዛም እናደርጋለን ብለው እንደማያስቡ እነ ዘመነ እረዳለሁ እና በዛ መልኩ ብናየው፣ ከዛ ውጪ የአማራን ህዝብ ችግር ሳይፈታ እደራደራለሁ የሚል ማንኛውም አካል የአማራ ህዝብ እንደ ጠላት እንደሚያየው ማወቅ አለበት። ወላ እስክንድርም በሉት እነ እስክንድርም ባይሆን ወላ የነዘመነ ቡድንም ቢሆን አሁን ባለው ሁኔታ እንደነ ጃልሰኝ ሄዶ እዛ አዲስ አበባ ተደራድሮ የተወሰነ ሹመት አግኝቶ ከመጣ እኛ እንደ ሳልሳይ ብአዴን ወይም እንደ ሶስተኛው ዙር ብአዴን ነው የምናየውና እሱን አይደለም የምፈልገው። ትግሉ ከከበዳቸው ጥለውት ይውጡ። ማንም ለምኖ ሂድና ታገልኝ ሂድ ምራ ያለው የለም። ህዝብ እንደ ህዝብ ነው እየታገለ ያለው። ሁሉም ነው እየታገለ ያለው። እኛ እዚህ የምንለፈልፈው ተገደን ወይ ተከፍሎን አይደለም። ችግር ስላለ ነው። ችግሩ ስለተረዳን ነው። እና የህዝብ ትግል ነው። የአሁኑ ትውልድ እንኳን ካላሳካው የሚቀጥለው ትውልድ እንዲያሳካው መንገድ ከፍተው ነው መሄድ ያለባቸው እንጂ ባልሆነ ነገር ተታለው በተራ ድርድርና በተራ ጥቅም የአማራን ህዝብ ትግል አሳልፈው መስጠት የለባቸውም። አንገትም ለማስደፋት መሞከር የለባቸውም። ህዝቡ የሚጠቅመውን ያውቃል፣ የሚያገለግለውን ያውቃል። እነ ዶክተር ብርሃኑ እንኳን ገብተው እዚህ አደማን ነው ብልጽግና ጋር ቱስ ቱስ ሲሉ እንደ ጠላት ነው ያየናቸው። እንደነሱ የምናከብረው ሰው አልነበረም። እነ ልደቱን ማንዴላ ያለ ህዝብ ነው። ልደቱ ሸርተት ሲል ወዲያው ነው እንደ ጠላት ወቅቱ ያዘው። ህዝቡ የሚጠቅመውንና የማይጠቅመውን ጠንቅቆ ያውቃልና የሚያጭበረብሩት ማህበረሰብ የለም። የሚጎዱትና የሚያዋርዱት ራሳቸውን ነው። ታሪካቸውን የሚያበላሹት ራሳቸውን ነው። So በአንድም ሆነ በሌላ ማስኬድ ካልቻሉ ውልቅ ማለት ይችላል። እስክንድር አሁን ከሚደራደር ለምን በኤርትራ በኩል አድርጎ ወደ ውጭ አይወጣም? ክብሩን እንዳዘ ይቀመጣል። Credit ኡን አንነሳውም። አሁን ተደራደርኩ ብሎ ግን አዳነች አቤቤ ጋር ቢጨባበጥ ለዘላለም አንገቱን አቀርቅሮ ነው የሚኖረው። እንደ ጠላት ነው የምናየው እና ይህ ሁሉ ነው ያለው። ከዛ በተጨማሪ ስለ አንድነት እንስራ please፣ ስለ አንድነት እንስበክ። የጎጃም ወንድሞች
የት ነው ያየኸው? ባላምባራስ ማን የተደራደረ?
ወይ አው እስክንድር ተደራደረ ሲባል ሰምቻለሁ።
የአማራ ችግር እና ያለውን ሁኔታ መሰረተ ልማት እንደወደሙና እንዲሁም ደግሞ አንዳንድ ነገሮችን የሚያስፈልጉ ለሚመለከታቸው አካላት ማስረዳት ማለት ምናልባት እንደ ዲያስፖራ አንተን መሰሎችን የሚሰሩትን መስራት ያለባቸውን ነገር ሳይሰሩ ሲቀሩ እሱ ሲሰራው ተደራደረ ማለት ነው።
So አሜሪካ እንኳን በድሮን የሚመታውን ትምህርት ቤትና ምናምን ሌላ ብዙ ነገር ያውቃል እንደ አሜሪካ ኤምባሲ እኛ ማናውቀውን ያውቃል እንደ ምኑን ነው የሚያስረዳቸው? እኛ የምንፈልገው እስክንድር ይኸውልህ ሙስሊሞቹ ጋር ተግባብቶ ቆይ ቆይ give me minute,
ታዲያ ምን የአማራ ዲያስፖራ እኮ ሰላማዊ No, no, no.
ከአጀንዳ ወጣችሁ፣ ከአጀንዳ ወጣችሁ ወንድሞች።
ከአጀንዳ ማስወጣኝ ግን ልመልስልህ።
Please.
ይኸውልህ እኛ እስክንድር የምንጠብቀው ከነዘመነ ጋር ተነጋግሮ ብልጽግናን አሸንፎ አስተባብሮ እንዲገነባው ነው።
Please.
ለፈረንጅ ዶች ትምህርት ቤት ፈረሰች አብይ ስራው ምናምን አብይ ማቅድ ይዞ አይደል ትምህርት ቤት የሚያፈርሰው? ጅማ ላይ የገመገመውን አልሰማህም እንዴ? አማራውን አፈራርሰነዋል፣ ጎንደርና ጎጃምን አጣልተናል፣ ግን ይቀረናል እኮ ነው ያለው።
እንዴ
አንድ
እና ይህ በሆነበት ሁኔታ ለማን ነው የሚያስረዳው እስክንድር? ነጮቹ ሳያውቁ ቀርተው
ቆይ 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 ቆይ፣ አይደለም።
ቆይ
አንደኛ ትልቅ ሀገር ናት አሜሪካ አይደለ? ለፈረንጅ ምናምን ተብሎ አይደለም። የዲፕሎማት ተጋሮቹ ትንሽ ናቸው። በዲፕሎማት ግን ለ100 ሚሊዮን እንዴት እንዳንቀጠቀጡ እናውቃለን። እስክንድር እዚህ ሀገር ነው የተማረው፣ እዚህ ነው ያደገው፣ እዚህ ነው ሁሉ ነገሩ። በቋንቋ በለው፣ በትምህርት በለው፣ በዲፕሎማትም ለአማራ ይጠቅመዋል እንጂ ከእስክንድር ጋር ከማን ነው ከዘመነ ተነጋገር ምናምን እንደሱ አይደለም መሆን ያለበት። አንደኛ የተናገረው እየነገረ ነው፣ አሳወቀ። እንዴ ትላልቅ አገሮች እኮ ነው ያሳወቀው። ለተባበሩ መንግስታትና ለአፍሪካ ህብረት፣ ለአሜሪካ ኤምባሲ በራሱ የፋኖ ትግል ከፍ ያደርጋል እንጂ ምንድን ነው ጦርነት እኮ መጨረሻው እኮ ወደ ሰላም ኑ ነው። የጭንቅላት ስራ መሰራት አለበት። ጦርነት ፈልጎ የወጣ የለም። ተገፍተን ነው፣ ህዝባችን ተጨፍጭፈ ነው። 30 ዓመት ባልነበርንበት ህገ መንግስት ነው ህዝባችን እንደዚህ ሆነ ብሎ ማስረዳቱ ምንድን ነው? Lobbyist ከፍለህ እኮ ነው የሚሰራው እዚህ። ሁል ጊዜ እኔን የፈለግኩት ሰው ካልሆነ ሌላው ለምን እንደዚህ ይደረጋል የሚለው እሱ ነው የአማራ ችግር። ኮሎኔል ደመቀ ካልሆነ ብዬ እናገራለሁ። ቆይ ልንገርህ፣
እንቋጨውና እዚህ
No, የእስክንድርን ቦታ
ወደ አጀንዳችን እንመለስ። ርስታይ ቆንጆ ነጥብ አንስተሽ ነበር።
No, no, የእስክንድር ቦታ
የልቅ የቅድሙን በእናትሽ በዚህ አጋጣሚ ቅድም ኮንክሬት የሆነ idea አምጥተሽ ለእሱ ሀሳብ ለመስጠት እየጠበቅኩ አሁን ወደ እስክንድር ወደ ግለሰቦች መጣን። እስክንድር በራሱ ማንነት የሄደውን ሂዷል።
አጀንዳው አትውጡ።
አሁን ይልቅ concrete idea ቅድም ያመጣሽውም አንዴ ሀሳብ ልስጥ ፍቀዱልኝ።
ቅጣው እጅጉ እንግዲህ ያው አንተ ከመስጠት በፊት ያው እዚህ ሌላ ማን አለ? ሁሉንም ሰጠ። ወደ ሄኖስ ሊሄድና ወደ አንተ
አንድ ደቂቃ ላጠቃልና
የለውም። በራምባራስ ለአንድ ያርገውና
የአንድ ደቂቃ yeah so please ወንድማማችነትን እናበርታ። ከዛ በተጨማሪ የአማራ የቤት ስራውን በደንብ ይስራና እኔ አሁን በኢትዮጵያዊነት መቀጠሉ ብዙም አይታየኝም። ምክንያቱም የኦሮሞ ፖለቲከኞችም አብሮ ለመኖር ዝግጁ አይደሉም፣ የትግሬዎችም እንደዛ ናቸው። Most probably ከተወሰነ ዓመት በኋላ እኔ አማራ እንደ nation ሰብሰብ ብሎ ራሱን ችሎ የሚኖር ይመስለኛል። እኔ ሀገሩ ይቀጥል አይቀጥል እርግጠኛ አይደለሁም፣ ግን በቃ አብሮ መኖር ስላልፈቀዱ አማራም ከሚጨፈጨፍ ሰብሰብ ብሎ ወደ አንድ አካባቢ ይኖራል። ከዛ ውጪ ነጮቹ ይሄ ኢምፔሪያሊዝም ተመልሶ እየመጣ ይመስለኛል። አሁን ትራምፕ ግሪንላንድን በጉልበቱ ሊይዝ ነው፣ የሆነ ሀገር ማን ነው ጋዛንም ይዛለሁ ብሏል። የትራምፕ ልጅ ደግሞ ከዛሬ 20 እና 30 ዓመት trust me ይህን ጥቁር nation ካዩ በኋላ እንደውም competent አይደሉም ሂደን resource ኣቸውን እንይዛለን ላለማለታቸው ዋስትና የለንም። የእነሱ በጎ ፈቃድ ነው እንጂ አሁን ኢምፔሪያሊዝም እና የ colonialism ተመልሶ አይመጣም ብሎ ማሰብ ስህተት ነው። የነጭ ዘረኝነት እያቆጠቆጠ ይመስለኛል። አማራ ይህን አስቦ ነው ራሱ መስራት መቻል ያለብን እና ከዛ አንጻር ኢኮኖሚያችንም stable እንዲሆን ምን እንዲሆን ተከባብረን ለብቻው አማራ የሚኖርበትን ሁኔታ ማመቻቸት አለብን። Just ሰፋ አድርገን እንድናስብ ለማለት ነው። አመሰግናለሁ።
እሺ thank you። ሄኖስ ካለ እንግዲህ ያው ባራምባራስ ወደ ታች ላውርድና እኔም ያው ልተኛ ስለሆነ ትንሽ ቆይቼ ሁሉም እድል እየሰጠው እንትን ልበላቸው። ሄኖስ ሚኪን ላስቀድም ወይስ ልስጥ? ላላወሩትና
ችግር የለውም ይቅደም።
እሺ ሚኪ ቀጥል። ወንድም አለም።
ሰላም ብያለሁ። እውነት ለመናገር ገና አሁን ነው የገባሁና ከሄኖስ ቀጥዬ ብሄድ ደስ ይለኛል።
ሰላም ብያለሁ።
ያስ እንትና ስጠው ለቅጣው ስጠውና ከዛ ቀጥላለሁ እኔ።
Okay፣ አመሰግናለሁ። ርስተ የሰጠሽው ሀሳብ ኮንክሬት ነው ያልኩት ምንድን ነው፣ ይቺ እንደ ቀላል ያየናት ትንኮሳ ያልሻት ነገር ሂዳ ሂዳ የራሶቻችን ወንድሞቻችን ላይ ነው የሚያጠነጥነው። ስለዚህ please አንቺን በምትችይው እዚህ ያላችሁ የአካባቢው ሰዎች በተለይ የክንድዬ ደረጀ በላይን ፎቶ ያደረጋችሁ እንዲሁም በበጌ ምድር ውስጥ ያላችሁ እንዲህ እንዲህ አይነት ትንኮሳዎችን በምንም ታምር ሊታሰቡ ቀርቶ ወደፊት መደገም የለባቸውም። ሲሆን ሲሆን ሁሉም ታሪካዊ አደራ አለባቸው። በአንድነት ተስማምተው ደጋግመን በገጼ ላይ አንድ ሶስት አራት ጊዜም ጠቁሜያለሁ። ታሪካዊ አደራ ለተከዜ ዘብ የደጅነት ጥሪ ያለባቸው የፋኖ መሪዎች፣ ምክንያቱም እንደተባለው ባልተጠበቀ ሰዓት ወደ ተከዜ ዘብ ህወሓት ተስፋ አርጋ ትንኮሳ ብታረግ ቀድሞ የመድረስ የደጀንነት ግዴታ የአማራው ህዝብና የአካባቢው የፋኖ መሪዎች፣ የፋኖ አደረጃጀቶች ነው አደራ ያለባቸው። እርስ በርስ ቅድም ያልሽው አይነት ነገር በእውነት ለታሪክ ስለሚያስጠይቅ ውስጥ ለውስጥ ልንሰራበት ይገባናል። እዚህ ጋር ያመጣሽውም ቀላል እንዳይመስልሽ። ትምህርት ቤቶች ፈርሰውብናል፣ ልጆቻችን ወይም ጀግኖቻችን እንዲህ ሆነውብናል የሚለው እንደ ቀላል እኔና ጓዶቼ አናየውም። አንተ ማነህ ካላችሁኝ of course ለጊዜው ማንነቴን ባልገልጽም ያው ህዝባዊ አብዮት ሲጀመር ከደረጀ በላይ ጋር አብሬ መቆየቴን ግን እጠቁማችኋለሁ። Okay፣ በወቅቱ ሰባቱ የፋኖ መሪዎች ከሰባት አቅጣጫ ጎንደር ገብተው የሆኑትን ሁሉ ስለማቅ ስለነበርኩ፣ በዛ ተደራጅቶ ደግሞ የቀጠለ ውስጥ ለውስጥ የሚሰሩ ኃይሎች ስላሉ ይሄንን ለፋኖ መሪዎቻችን ታሪካዊ ጥሪ እንዲሆን ደግመሽ እንድትነግሪልን። ውስጥ ለውስጥ አንዱ ነው። በተከዜ ዘብ ላይ ለሚደረገው አላስፈላጊ ትንኮሳ ደጀንነታቸውን ካሁኑ በመስማማት እንዲያረጋግጡ ይሄ ነው መሆን ያለበት እንጂ ታችኛው ላይኛው ይሄኛው ቀበሌ ያዝ እንዲህ ይሄ information ኑ ጥሩ ነው፣ ግን ዋጋ ያስከፍለናል ለማለት ነው። አመሰግናለሁ ስለ information ሽ።
እሺ thank you። ቀጥል ሄኖስ።
ግን እስካሁን አያውቅም ነበረ ወንድሞቼ፣ ሁላችሁ አያውቅም ነበር ማለት ነው። በዚያ የሚደረገው አታውቅም ነበር ወንድሜ?
አዲስ ነው የሆነብኝ። ምክንያቱም ወደ አንድነት ሊመጡ በጣም እየሰሩ እንደሆነ ነው ማውቅ። የእርስ በርስ መተናኮሱ አጣራለሁ።
አጣራ ደስ ይላል። ይህ እኮ ቀላል ነገር
እሱ ወደ አንድነት እንትን የነበረው በፊት ነው። አሁንም ያው ከእነ እንትና ከመውጣታቸው በፊት የነበረ ነው።
ሄኖስ ሄድበት።
Anyways
በዚያ 4 ቀንም ነበረ። ያው በደንብ እንዲሄዱበት መሬት ፍረድ ቆይታ አስረዳው።
ችግር የለውም። ርስቲ እሺ፣ ሄኖስ ሂድበትና እቺ 80% 90% ደርሷል 99% የሚሉት አንድነት ይሄ ምንም ላምነውም አልችልም፣ ሊጨበጥም አልችልም። ይሄ አስክሮኛል ሄኖስ የምር።
አይ እንዲሁም እኮ ስምምነት
አንድ አመት 80% አንድ አመት ሙሉ እንዲህ አንድ አመት ሙሉ ቆሰለቸን። ቀጥል እስኪ ሄኖስ።
ስምምነት ላይ እየተደረሰ እያለ እኮ ነው እንዲያውም ገንጥለው የወሰዱት አንደኛውን ቡድንና ብቻ አሳዛኝ ነው። እንዲህ አይነት ለምን እንደሚጠቅማ ለምን አይታወቅም። ብቻ ለምን እንደዚህ እንደሚሆን አማራ እንደ አማራ አንዱ ነው ሲቆም ወጥ የሆነ አንድ አደረጃጀት ሲኖረው ነው አሸናፊ የሚሆነው። ከዛ ውጭ ግን የሆነ ቡድን ብቻ አቋቁሞ እወጣለሁ ብሎ እንትን የሚል በጣም እኔ ትክክል መስሎ አይታየኝምም። ደግሞ ይኸው እስካሁንም እየተንጓተት ነው የመጣንበት፣ almost ወደ 2 ዓመት እየተጠጋን ነው። ይሄ ብቻ ነው ትርፉ፣ ሌላ ምንም ትርፍ አይገኝም። ስለዚህ አሁንም ቢሆን ከመገፋፋት ተወጥቶ ወደ አንድ የሀሳብ ልዩነትን አጥቦ ወደ አንድ የሚመጣበትን እንትን በደንብ መሰራት አለበት። ይህን አፍርሰና ይህን አፍርሰ ሄድ እኔ በቃ እንዲህ አይነት እቡኝነትና ትዕቢተኝነት መቅረት አለበት። በቃ ego የሚባል ማስወገድ አለበት። ያለዛ በጣም መዋረድ ነው የሚመጣው፣ መዋረድ ነው። ቅድም ተናግሬዋለሁ። የመጀመሪያው የነበረው የህዝብ ማዕበልና የነበረው ትግል በጣም የሚያስደስት፣ ሁሉንም እንደ አማራ ያስነሳ፣ ሁሉንም አማራ ወደ ኪሱ እጁን እንዲሰድ ያደረገ፣ ብዙ አማራም ለመሳተፍ የተሳተፈበት ነበረ። በኋላ ይሄ የስልጣን ሽኩቻ ሲመጣ በውጭ ያለው አማራም ብዙ ሰው ገንዘቡን አውጥቷል። እውነት ለመናገር አንገቱን እንዲደፋ ሁሉ ነው የተደረገው እና ይሄ ትክክል አይደለም። እንደተባለው በምንም ታምር እኔ ከ TPLF ጋር እና ከኦነግ ጋር የሚደረግን ጥምረት በምንም ታምር እኔ አልደግፍም። በጣም አጥብቄ ነው የምቃወመው። ህዝባችንም የአማራ ህዝብም ይሄን ቅድም እንደተናገሩት ካወቀና ከተረዳ፣ ቅድም I think ጋሽ ይበልጣም ተናግሮታል። ይህ ሁሉ መስዋዕትነትና ይህ ሁሉ ስቃይ፣ የአማራ ህዝብ መሰደድ፣ ይህ ሁሉ 2 ዓመት ሙሉ ጦርነት፣ እኔ ወንድሞቼ እህቶቼ ትምህርት አቁመዋል። 2 ዓመታቸው ነው። እኛ አካባቢ የለም ትምህርት።
እንዴ ቀላል አይደለም። Generation ን እየገደልን እኮ ነው ያለ ትምህርት። እንዲህ ሁሉ መስዋዕትነት የሚከፈለው genocide ከፈጸሙብን ጋር ሂደን ለመቆምና እነሱን ጭራሽ ጎትተን ቅድም እንደተባለው የ83ቱን ምንደግም ለመድገም ነው እንዲህ ሁሉ መስዋዕትነት የሚከፈለው። ስለዚህ ይሄ መቆም አለበት። ማለት ትክክል ከሆነ ራሳቸው ናቸው የሚዋረዱት። ግን እንግዲህ ያው ትክክለኛ መረጃ ራሳቸው መግለጫ ጥምረት ፈጥረው እንግዲህ ራሳቸው ሲመጡ ያኔ እንግዲህ ያው ራሳቸው ናቸው የሚዋረዱት እንደተባለውና ግን ያው እስከዛው ግን ይሄ የሰማነውን ነገር እንደ ውይይት መወያየቱ ምንም ክፉ አይደለም። ግን ቅድም እንደተባለው ይሄ ነገር ውዥንብር በህዝቡ ላይ እንዳይፈጥርም ሐሰት ከሆነ ደግሞ ወጠው ሐሰት መሆኑን ማስረዳት አለባቸው ብዬ አምናለሁ። ከዛ ውጭ የወልቃይት ጉዳይ በጣም sensitive የሆነ፣ በምንም ታምር በእኔ አቋምና በእኔ ሀሳብ ፋኖ አሁን ወደ ወልቃይት የሚመለከትበት ምንም ምክንያት የለም። ፋኖ ወደ ወልቃይት የሚመለከተው ቅድም እንደተባለው ህወሓት የተከዜን ዘብ አጥቅቼ እመጣለሁ ካለችና ገፍታ ከመጣች ያኔ of course ፋኖ ወደዛ ፊቱን ያዞራል ማለት ነው። ምክንያቱም ወልቃይትን ተመልሶ ወያኔ መያዝ የለባትም። ከዛ ውጭ ግን አሁን ባለው ሁኔታ ወልቃይትን ፋኖ የያዘው ይረከበው የሚባለው ነገር በምንም ታምር ተቀባይነት የለውም። ፋኖ መገስገስ ያለበት ጥምረት ፈጥሮ ወደ አዲስ አበባ ወደ 4 ኪሎ ነው መሄድ ያለበት። ከክልሉ ጦርነቱን መጀመሪያ ማስወጣት ነው ያለበት። በመጀመሪያ እነ ባህር ዳርን የብልጽግናን መቀመጫ፣ የብልጽግና ካድሬ የተሰበሰበበትን ባህር ዳርን መያዝ፣ ጎንደርን መያዝ፣ ደብረ ብርሃንን፣ ደሴን፣ ወልዲያ እንደዚህ እነዚህ ትልልቅ ከተሞችን መያዝና ጦርነቱን ማስወጣትና ሙሉ ለሙሉ ክልሉን መቆጣጠር። ያኔ ወልቃይት ላይ ቢሄዱ፣ ወልቃይትን ቢሄዱ፣ ቢያዩ፣ ቢመለከቱ ምንም ችግር የለው። ምክንያቱም already ከክልሉ ውስጥ ጦርነቱን ካስወጡ ወደዛ ቢሄዱ ያኔ ተገቢነት ያለው ነው። አሁን ግን አንድ ወረዳ አንድ ቀን ይዛን ከዛ ደግሞ ይወጣን። ቅድም እንደተባለው መከላከያ ደግሞ ይሄዳል። አልመሽ ሲለው እሱም ጥሎ ይሄዳል። ከዛ ደግሞ እነሱ መጥተው እንደገና ፋኖዎች ይቀመጡበታል ማለት ነው። እንደዚህ አይነት ነገር ነው ያለው። ይኸው እናውቀዋለን መሬት ላይ ያለውን በደንብ ብዬ ነውና አመሰግናለሁ ከፋይ።
Thank you ሄነስ ወንድም። እንደውም ዛሬ በጣም ብዙ ነው አብረን የቆየ ነው በዚህ ውይይት አብላላ ነው እና እላለሁ። እስኪ ሚኪ የምትለው ነገር ካለ ወይም ሌላ ሰውም እንትን ልበል።
ኧረ ሰላም ብያለሁ። እኔ እንኳን አሁን ነው የገባሁት። ምንም ብዙም እናንተ ስለሄዳችሁበት ያው የምጨምረው ነገር ብዙ ባይኖርም እኔ በምድር ላይ ጸረ አማራ የሆነ ቡድን ሶስት ኃይል ተፈጥሯል የሚል እይታ ነው ያለኝ። ለምን ለምሳሌ እዚህ በፊትም የአንደኛው ወረራ ጊዜ የ TPLF ወረራ ከብልጽግና ጋር እንደተጣላ አድርጎ ህወሓትን የሚሳልበት ርቀት ነበረ። ያ ስህተት ነው፣ ስህተት ነው የነበረው። አሁንም ደብረ ጽዮንና ጌታቸው ረዳ ተጣልተዋል ብሎ የሚያስብ ካለ ይሄ ጅልነት ነው። ሁለት፣ ከፌዴራል መንግስቱ ጋር እነ ደብረ ጽዮን ወይም እነ ጌታቸው ረዳ ተጣልተዋል የሚለው እይታ ለእኔ ስህተት ነው። ለምን ሁሉም በአማራ ጥላቻ የሰከሩ ናቸው። በየትኛውም አጋጣሚ ህዝቡን እያደናገሩ አማራን ማጥቃት የሚችሉበትን ስትራቴጂ ሁሉ ይጠቀማሉ። ስለዚህ አሁንም ያው እንግዲህ ይገርማል፣ ይደንቃል፣ የአማርኛ መምህር ከምን መጣ የሚባል ነገር አለና short memory ብሎን አሁን ደግሞ short memory ትውልድ ተፈጥሮ አስክሬን እየቆጠረ ሙሾ እያወረደ ለቅሶ እየደረሰ እግሩን እያቃጠለው ምንድን ነው ቆርጠም ቆርጠም የሚል ብሎት አይ አንድ እግሬን እየበላው ነው አንደኛውን እንዳይጨርሰኝ ዝም በል ብሏል ይባላል። የእሱ እግር መሆኑን ረስቶታል ማለት ነው። እና ይሄ የፖለቲካ የራሳቸው የሆነ አካሄድ system መሆኑን ረስቶት በተገኘው የሚነጉድ ትውልድ አርቆ ማሰብ ማይችል ሆኖ ስታገኘው በጣም ነው የሚያናድድ። እና እኔ እነዚህ ኃይሎች ምንም አይነት ልዩነት የላቸውም። ይህ ሁሉ system የሚያመጡት በእጃቸው ማድረግ ያለባቸውና የፖለቲካ ጥገኛ አድርገው አንተን ገባሪ አድርገው ልክ እንደ ትናንቱ ማኖር የሚፈልጉ ሁሉም የጸረ አማራ ቡድኖች ናቸው የሚል እይታ ነው ያለኝ። በመቀጠል በፋኖ መዋቅር ውስጥ ደግሞ ያው እነ ዘመነ ካሴ የሚሄዱበት ርቀት ልክ ከ TPLF እና ከብልጽግና ለይቻለው እኔ ያው point ኦቹ ስለሚያስረዱ ማለት ነው። ለምን ሁሎችንም ትስስር ስታያቸው ከዛ የተለየ የለም እና ይሄ ሶስቱ ቡድን በትኩረት ቢታይ እኔ እነሱን ወደ እነሱ ጣት ስቀስር በሌላ አካባቢ ያለው ፋኖስ ምን እያደረገ ነው፣ አላማው ምንድን ነው ብዬ እንድጠይቅም እገደዳለሁ። አሁን አሁን ትንሽ ከባድም ስለሆነ ሁሉ ነገር ማለት ነው። ለምን ለነፃነት ከሆነ የእነሱ ትክክል ያለ መሆኑን ከጠላት ጋር ተሻግረው መሄዳቸውን ካወቀና ከተረዳ የሌላው ፋኖስ ሌላው ጤነኛ ነው የሚለው ፋኖ ለምንድን ነው እርስ በርሱ አንድ ሊሆን ያልቻለው? ነው የዚህ ህዝቡ እንደ ህዝብ ስር ነቀል ለውጥ ፈልጎ ብዙ ዋጋ እንደከፈለ አውቆና ተረድቶ የማዳከም ስራ ለመስራት ነው። አሁን እዚህ እንደ social media ስታየው ትናንት እዚህ በፊት ገንዘብ ስናሰባስብ ነበር። በዛን ሰዓት የነበረው ተሳትፎ ብዙ ሰዎች አሁን እዚህ ከትግሉ ወጥተዋል፣ የሉም። ያ ደግሞ ምንድን ነው? ምድር ላይ ያለው ተስፋ እያስቆረጣቸው ስለመጣ ማለት ነው። ስለዚህ ጤነኛ ነው የሚለው ፋኖስ ሀሳቡ ምንድን ነው? አቋሙ ምንድን ነው? ለራሱ ስሜትና ፍላጎት ነው የወጣው ወይስ የህዝብን ነፃነት ነው የሚያስቀድመው ብለህ እንድጠይቅ ትገደዳለህ አንዳንዴ ማለት ነው። ለህዝብ ነፃነት ከወጣ ከሁለት ከሁለት ተከፋፍሎ እንደ ድፎ ዳቦ ለምንድን ነው አንድ መሆን ያልቻለው? ያም ጥያቄ አለ። ያም ጥያቄም ደግሞ የሚመልሰው የለም እና አሁን አሁን ያው ትንሽ ከባድ ነው። ለማንኛውም እኔ እንዲያው ዝም ብዬ ከምወርድ ብዬ ነው እንጂ ከፋይ በጣም ከባድ ነው። አሁን ዶክተሮች የሚመቱበት ርቀት አንድ record እየሰማው ነበረ ቅድም። በጣም ነው የሚያሳዝነው። እየተነጠሉ ያው መልምለን ልከናል እንዳሉት በፋኖ ስም የገቡ የአገው ነፃ አውጪዎች ዶክተሮች እንዴት እንደመቷቸው ምናምን እና record ወጥቷል። ያን ያን ሁሉ ስታይ የት እየሄድን ነው? እንዴት ነው ይህን ነገር ሰባብረው ሊያጠፉን ነው? በተለያየ የገመድ እየተጓተቱ ተናበው የሚሄዱ ያለ እንዴ ምንድን ነው ብለህ የምትይዘው ይጠፋብሃል። እና በጣም ከባድ ነው። ከፋይ ኧረ ዝም ብዬ እናንተ ስለሄዳችሁበት እንዲያው ዝም ብዬ ከምወርድ ብዬ ነው እንጂ እኔ ብዙ የምሰጠው ሀሳብ የለም ወንድም።
Okay። ሰላም ምኪ ብያለሁ። ሰላም፣ እንዴት ከርመሃል? ብዙ ጊዜ ከተገናኘ ግን የግል ከፋኝ። ከመውጣት በፊት ተጨባጭ ነገሮችን ነግሬ አንተም ተኛ እኛ የምንለያይ።
እሺ ጋሼ።
ይኸውልህ ልብ ብለህ አዳምጠኝማ። አሁን ይሄ የተስክንድር ውጭ ያለው አደረጃጀት የሚመራው ሀብቴ ነው በጎንደር እና ባየቀናው ናቸው። በዚህ ውስጥ ደግሞ እነ ሲሳይ አሸብር፣ እነ ሳሙኤል ባለድል እና ብዙ ፋኖች ያሉበት ነው። ይሄንን በበላይነት የሚጠብቀው ሻለቃ መሳፍንት ሰፈረ መለስ እና ሌሎችም ናቸው።
ሰፈር የለበትም ጋሼ ላስተካክል። አሁን በአዲሱ በወጣው ሰፈር አባል ነው እንጂ የበላይ ጠባቂዎች ኮማንደር አረጋና መሳፍንትና አንድ ሶስተኛ ሶስት ሰዎች ብቻ ነው። ሰፈር እንደ አባል ነው ቁጭ ያደረጉት አባል።
በጣም ጥሩ። እነዚህ ሰዎች እንግዲህ ዳባትና ጠለምት ሰዎች ናቸው አይደለም? እንግዲህ በዚህ እስካሁን ድረስ እንግዲህ አንድ አዎ፣ በወልቃይት እና በጠለምት ለሚመጣ ችግር ቀድሞ የሚደርሱ እነ ሀብቴ መሆናቸውን አሳውቀዋል። ይሄ ሁለተኛ መስመር ያዝልኝ። ሶስተኛ ነገር እነዚህ አንድነቱ የሚሰራው አሁን እየተሰራ ያለው maybe በዚህ ወር እንግዲህ የሚሰጡት መግለጫ ይኖራል፣ ሁሉንም ያወጡታል። የምሬ ወዳጆ እና እነ ደሳለኝ እና የጎጃም ፋኖ የዘመነ ካሴ ማለት ነው። እነዚህ ናቸው። ከሀብቴ ባየቀናው፣ የጎጃም ፋኖ ዘመነ ካሴ፣ ምሬ ወዳጆ እና ደሳለኝ እነዚህ ናቸው አንድነት እየሰሩ ያሉት አሁን። ይህ አንድነት በቅርቡ ይፋ እንደሚያደርጉ ነግረውናል። በፍንጭም የምናየው እሱን ነው።
ማንፌስቶ አለ አውጥተው በ draft ደረጃ እኔ አይቼዋለሁ። መተዳደሪያ ደንብ እያወጣን ነው ብሏል። እሱን አላወቅም እኔ። ማንፌስቶ ግን አይቻለሁ። መተዳደሪያ ደንብ እያወጣን ነው ብለዋል። ሰው እየመደቡ ነው ማለት ነው። ይሄ እስካሁን ድረስ ያለ ነው። እነዚህ ነገሮች ስትቀጣጠላቸው በወልቃይት ላይ እና በራያ ላይ ይደራደራሉ፣ ከህወሓት ጋር ይሰራሉ ብለህ ካልክ ይሄ አንድነት የለም ማለት ነው። ይሄ የሀብቴ የዘመነና የደሳለኝ አንድነት የለም፣ ፈርሷል ማለት ነው። ይሄ ደግሞ አልሆነም፣ ልክ አይደለም። አለ፣ እየተሰራበት ነው፣ ያለቀ ጉዳይ ነው። እነዚህ ሰዎች ደግሞ በወልቃይት ጉዳይ የሚደራደሩ አይደሉም። ስለዚህ ምን ብሎ ነው የጎጃም ፋኖ ከህወሓት ጋር አብሮ ሊሰራ የሚችልና የወልቃይትን ጉዳይ ሊደራደርበት የሚችል የሚለው possibility ው በጣም አነስተኛ ነው፣ ዜሮ ነው። እና ዋናው reality ምንድን ነው? በአሁን ይሄን ቺ ፕሮፓጋንዳ የመጣችው በዘመንና በእስክንድር መካከል ባለው competition ምክንያት በዚህ ስንጥቅ ውስጥ ለመግባት ትክክለኛው መንገድ ይሄ ነው። ዘመነ ከህወሓት ጋር እየተደራደረ ነው። ምሬ ከህወሓት ጋር እየተደራደረ ነው። ደሳለኝ ከህወሓት ጋር እየተደራደረ ነው የሚለውን ማምጣት ነው እንደ አጀንዳ የስንጥቁ ዓላማ እና ይሄንን ስንጥቅ ማስፋት ነው የተፈለገው ማለት ነው። So የሌሎች አጀንዳ ነው እንጂ የማንም ሰው ከህወሓት ጋር የተደራደረ የለም በእኔ እምነት። የዚህ ውዥንብር ዓላማ ይሄ በቃ ይሄ የሁለቱ ግለሰቦች መቼ እንደሚያልቅ አላውቅም። በቃ የእስክንድርምና የዘመነ የሚባሉ ኃይሎች ናቸው። የነሱ ፕሮፓጋንዳ ይዞት የመጣ ጣጣ ነው። ማንም ፋኖ በወልቃይትና በራያ የሚደራደር የለም። ይሄ ዝም ብሎ ፋኖን ከፋፍሎ ለማዳከም ከተለያየ አቅጣጫ ከራሳችን ከውስጥም ከብልጽግናም ከህወሓትም ጠቅላላ የአማራ ጠላቶች ተደራጅተው የሚያናፍሱት ውዥንብር ነው እና ምንም ነገር የለም። ይልቅ የሚያሳስበው የህወሓት እንቅስቃሴ በጣም ከፍተኛ ሆኖ እያለ ያንን divert አድርገው እዚህ ጉዳይ ላይ እንድንወያይ አድርገውት ህወሓት በከፍተኛ ደረጃ ኃይሉን እያስጠጋ ነው። እኛ ደግሞ በዚህ አጀንዳ ነው የተያዝነው። ስለዚህ በጣም እያሳሳቱን ነው። እኔ ጥንቃቄ ያስፈልገዋል ባይ ነኝ። ግን እንዳልኩ መግለጫ አውጥተው ነገሩን ያስቆሙታል ብዬ አስባለሁ። እና ይሄ ነው፣ ጨርሻለሁ። ብዙ ጊዜ አልወስድም።
Thank you ለነበረን ጊዜ።
ጋሼ በቃ ሄኖስ ቆይ ቆይ አትሂዱ። ቆይ ለጋሼ ትንሽ እንትን ልበለው። አሁንም መለየት የአማርኛ እንግዲህ ግድፈት ችግር ሊኖረን ይችላል። አንዳንዴ ደግሞ እንግዲህ ያው አማርኛ እንዳዳመጥከውና እንዳጣመምከው ነው የሚሄደልህ፣ እንዳጣማመሙ ማለት ነው። አነጋገሩ በጣም ከባድ ቋንቋ ነው አማርኛ። በነገራችን ላይ ግን እኔ ማለት የምፈልገው አሁንም በመሬቱ ማፈግፈግ አይደለም አጀንዳው የተያዘው፣ alliance መፍጠር አየህ፣ የ interest ጉዳይ ነው። አሁን በዋነኝነት አሁን ከአማራ ፋኖ በላይ ከህወሓት በላይ የሚጨነቀው የኤርትራ መንግስት ነው። ይሄ politic ነው በቃ። ለምን አብይ መዋጥ ነው የሚፈልገው ያገኘው ሁሉ በቃ አለ። ቅድም ወንድሜ እንደተናገረው ያው ሞጣም ይለዋል፣ ዓለም የጉልበተኞች ናት። አየህ አብይ አሁን ብልጽግና ስልጣን ላይ እስካለ ድረስ ያው ከሌላ የአሜሪካ interest አለ። አየህ ሌላ ትላልቅ ግብዳ ይመጣሉ። ገባ ኤርትራ በመሀል ላይ ምንም አቅም የላትም ማለት ነው። አሁን ትራምፕ ኤርትራን እፈልጋለሁ ካለ ያው በገንዘብ እነ ኤሎን ማስክ አሉ። ያው company ው የነሱ ነው እንግዲህ ጥይት ማምረቻ ብሎ ድሮን ብሎ ምንም ብሎ special special የሚባል ይሄ አየር ኃይል ጅቡቲ ነው ያለው። ወደ 10,000 የሚጠጋ ወታደር የአሜሪካ base አለው እኮ እዛ የ military base። ኤርትራን ለመያዝ ምንም አያቅታቸውም። So ኤርትራ አሁንም የራሷ interest ም አላት። ቀይ ባህር ለራሻ ሰጣለች። ለምሳሌ በኢትዮጵያ ውስጥ ደግሞ የራሷ interest አላት። በቃ አብይ መጥቶ እንዳይውጣቸው የሆነ ትንኮሳ እንዳይጀምር ግዴታ ነው። በኢትዮጵያ ውስጥ ረብሻ እንዲፈጠር ከማንኛውም ኃይል ጋር ብቻ አማራ ፋኖ ብቻ ወያኔ ሺ ጊዜ ባታምነው ለህልውናዋ ለራሷ ህልውናዋ በሚለው ትጀምራለች፣ ትንኮሳ ትሰራለች።
ይሄ የማመን አለማመን አይደለም። So ያንንም ወልቃይትም ያካትታል፣ ሌላም ያካትታል። ግን ፊት ለፊት በእንደዚሁ አይመጡልም። የወልቃይት ጉዳይ ነው ምናምን አትልም። ህወሓት ራሱ no እንስራ፣ ጥይት እናቃብላለን፣ እንደዚህ ጥምረት፣ አንድነት፣ ቀጠና ትስስር፣ ብልጽግና ነው ጠላታችን፣ ማኒፌስቶ ማሻሻል ይችላል በሚለው በብዙ ነገር ጥምረት ይፈጠራል ነው የምለው። So አሁንም በስተጀርባ ያለ ድሮም ሻዕቢያ ነው ወያኔ አዝላ እስከ አዲስ አበባ 4 ኪሎ በኤርትራ ታንክ ነው እንግዲህ እንዲህ የኢራቅና የየመን ወታደርም ሳይቀር ነው እኮ involve ነው የገቡት። ስንት ውጊያ ነው የተጀመረው? ስንት ውጊያ ነው የነበረው? ደርግ ዝም ብሎ አይደለም የተሸነፈው እና አሁንም ብልጽግና ዝም ብሎ አይደለም የሚሸነፈው። እነ ሙስጠፋም ያው አሁን የአፋሩ እያየና ያለ ነው እንዴት ብሎ እንደሚናገር ይህ ባለሸርጡ የአፋር ህዝብ ለማን ወገንተኝነት እንዳለው በግልጽ አይተናል። እንግዲህ እንዴት ብሎ አርበኞች ሲሳደብ አይተናል። ሁሉም ሰው የራሱ interest ነው ያለው። በቃ አየህ፣ ይህንን ነው ማየት ያለብን እንጂ የአማራ ፋኖ አርበኛ የአማራ ርስት ይሸጣል ምናምን አይሸጥም አይደለም። በዋነኝነቱ interest ለትግራይ ከሰራ ነገ ጠዋት ያው እንደሚውጥ ብቻ ወቅ የወልቃይት ብቻ አይደለም። እዛ በኋላ አገርም ሊሆን ነው እንጂ ስለ ወልቃይት አይጨነቅልም ህወሓት። ስለ 4 ኪሎ ብቻ አይጨነቅም። እንዴት ብሎ ሀገር ለመሆን ነው አሁን የነሱ almost አናታቸው ላይ የውስጥ ውስጣቸው ፍቀህ ብታገኘው ሀገር ለመሆን ነው። ያ ነው ያለው still። አሁን በሌላ ካርድ ሊጫወቱ ይችላሉ። ግን እንዴት ብለው የሚያስፈልጋቸው ርስት ይዘው ሀገር ይሆናሉ። ለቀረው ለነዘመነ ካሴ ይሆናል ለነ ሀብቲ የቀረውን የኢትዮጵያ part አስተዳድሩት እናንተ አይመለከተንም። እኛ ግን ሀገር እንመሰርታለን። ኢህአፓ መቼ ያውቅ ነበር ኤርትራ እንደምትገነጠል? ያውቅ ነበር? ኢህአፓ አያውቅም፣ ግን ይታገል ነበር። ኢህአፓ ውስጥ የነበሩ እነ ገዱ አንዳርጋቸው፣ ይሄ ብርሃኑ ነጋ፣ እነ ታምራት ላይኔ ምናምን ዝባዚንኪ ሁሉም የአማራ ተወላጅ ነበረ። እነማን ግን ያንን በሚስጥር ተነግሮ ማን ማን እንደተቀበሉት የቀሩት ደግሞ ኢትዮጵያን እንዲያስተዳድሩ ያደረጉት ደግሞ እነማን ናቸው? እያየና ያለ ነው። እስካሁን ድረስ ራሱ እነ በረከት ስምኦን ነበር አይደል? ይህንን የተፈጠረው ነው የምልህ ጋሽ ትቢ። አሁን የርስት የወልቃይት ብቻ አይደለም interest ኡ። ህወሓት ከማንም ጋር alliance ብትፈጥር፣ ሻዕቢያም alliance ቢፈጥር የራሱ የህልውና ስጋት አለው። ኢትዮጵያ እንደ ኢትዮጵያ ብትንቷን ለማውጣት የኤርትራ ጥቅምም አለው ለራሳቸው እንደ ኤርትራ እንደ ሀገር አብይም ስለሚውጣቸው ከመወጣቸው በፊት ሁሉንም ነገር ብትንትኑ ማስወጣት ማለት ነው። እዛ በኋላ ትግራይ ሀገር ከሆነች ትግራይ ብቻ ነው የምታዋስናት ለኤርትራ ማለት ነው። አሁን ወያኔ እንደገና የኢትዮጵያ አንድነት ይፈልጋል ብለህ ብትናገር እኔ ብቻ ሳይሆን ሌላ ሰውም ያው አሁንም እንረሳለን። እኛ የአልዛሃይመር ችግር እንዳለበት ነው እኔ የሚገባኝ። የጤፉ ችግር ሊሆን ይችላል፣ የእንጀራው ይሁን ምን ይሁኑ የአየር ይሁን እኛ ህዝብ በጣም የመርሳት ችግር አለበት። ስቃለህ ጋሽ ይበልጣል፣ ጋሽ ይበልጣል። እንግዲህ የምሬን ነው የምልህ እንረሳለን በጣም ሰው። ወያኔ አሁንም ቢመሽም ቢያድርም ቢነጋም ምንም ቢሆንም ፍቀህ ፍቀህ ውስጡ ብታገኘው አሁንም የሚያስብበት ideology ወይም ርዕዮተ ዓለም ሀገር ለመሆን ነው። የቀጠናዊ ትስስር ብትፈጥር
እኮ ነው ጥያቄው። ይሄን የማያውቅ አማራ አለ እንዴ? የኔ ልጆች ያውቃሉ።
አይ አሁን እኮ አዲስ መንፈስ ነው ያለው እኮ በብልጽግና አማካኝነት በምን አማካኝነት ይሁን በምንም አሁንም 4 ኪሎ ግባ የትም ይግቡ ሀገር ለመሆን ነው አሁን የነሱ ትግል still እስካሁን ግን በግልጽ መሆን አይፈልጉም። የፋኖ ትግልም ሊዘግቡ ይችላሉ። የአርበኛ ስም እየጠሩ እና ስታሊን ይሆንም ማንም ይሁንም ግን በስተጀርባው ሌላ አጀንዳ ነው እየተካሄደ ያለ። ልዩነት እንዳለ ምን ይታያል፣ ብዙ ነገር ይታያል። ያም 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 ሆኖም
ይሄ የሚጫወቱት ህወሓት ይኸውልህ፣ አዳምጠኝማ፣ ህወሓት የምትጫወተው ሜዲያ ነው። ለምሳሌ ስታሊንን ተመልከተው። በስታሊን ሜዲያ አንድ ፋኖ ወጥቶ መግለጫ ሰጥቶ ወይም interview አድርጎ ያውቃል?
የለም።
Because ስታሊን ግን act የሚያደርገው ምንድን ነው? Act የሚያደርገው ልክ as if they're working with ፋኖ እንደዚህ ጋር እየሰሩ እንደሆነ ነው የሚያስመስሉት።
የስታሊን ብቻ አይደለም፣ እንደሌላ ከሁለት group ተነጥሎ እንዴት አድርገህ አንደኛው group ከአንደኛው group እንደተጣላ አንደኛው የመንግስት group ይሆናል፣ አንደኛው ደግሞ የፋኖ group ይሆናል። ዞሮ ዞሮ አዳክመህ እንዴት ብለህ ሀገር መመሰረት ነው የእነሱ አጀንዳ የተያዘው። So ይህንን ደግሞ እኛ መዘገየት የለብንም በሚለውን ነው በደንብ
እኮ የለም። ይሄን እኮ በቃ ብለነው ብለነው እኮ እኛ ይሄን stage አልፈነዋል እኮ። የህወሓት ሀገር መሆን፣ የህወሓት መተንፈሻ ማጣት፣ ይሄ ሁሉ
አልፈነዋል ሳይሆን ኢህአፓን በእንደዛ ነው የተበላችው። ኤርትራ እኮ ስትገነጠል በእንደዛ ነው እኮ። ይሄን እኮ በሶስት አራት የተሰነጠቀው በዛን ጊዜ ትግሉ እኮ ወዶ አይደለም፣ ከፋኝ ብሎ የተሰነጠቀው ከኢህአፓ፣ ኢህአፓ ብትንቱን የወጣበት ምክንያት
ይኸውልህ ያንን ጀዝባ የሆነ የአማራ ትውልድማ የተሸወደውን ተወው በቃ እሱ
አሁንም ራሱ ትበላለህ ነው የምልህ።
ማ እኛ ይሄ ትውልድ
እንዴ ኮሎኔል ያሬድ እኮ እንግዲህ የብር ችግር ነው አልከኝ የፈቱት። ቆይ አንዴ መሬት መሬት ቆይ በነጥብ እናውራ። ጋሽ ይበልጣል፣ ኮሎኔል ያሬድ እኮ በዕፀ መሰውር አይደለም ከጎጃም ወደ ትግራይ የገባው፣ በክንፍ አውጥቶ አይደለም። እንግዲህ በ3 ቀን የሁሉ ተራራ፣ እንዲያም የጎጃም ተራራ ይብሳል። እኔ አይቼዋለሁ። በድሮን zoom ተደርጎ ቪዲዮን አይቼዋለሁ። የጎጃም ተራሮች በጣም አስፈሪ የሆኑ ተራሮችን አሉት። እነዛ ሁሉ ተራሮች ጎጃም ብቻ ለመውጣት ይህ አንድ ወር ያስፈልገዋል። እነዛ ተራሮች ጥሶ ለመውጣት ማለት ነው። ሰው በ3 ቀን መቀሌ ላይ ሲታይ ኮሎኔል ያሬድ እንዴት ብሎ ነው? ዕፀ መሰውር ተረጭቶበት ነው ወይስ ክንፍ አውጥቶ ነው ወይ እዛ እንዲህ በደብተራው ይዞት ተሰውሮ ነው ወደዛ የገባው? እንዴት ነው? እኔ ግራ ነው የገባኝ ጋሽ ይበልጣል።
እንደ አቡነ ተክለ ሃይማኖት በክንፉ ሄዶ ነው በቃ ተው። እሱ ዋናው ነገር ይኸውልህ፣ አንድ ኮሎኔል ሄደ አልሄደ 40 ህወሓት እኮ ከመቶ
አይ አንድ ኮሎኔል ሄዳ አልሄደ አይደለም፣ ፖለቲካ ነው ጋሽ።
አዳምጠኝማ አዳምጠኝ። ይኸውልህ ህወሓት እገላ ከምትባል ሰፈር ራሱ 21 ጀነራል አሉ። ከአንድ ቀበሌ ገበሬ ማህበር ህወሓት እኮ ከ100 በላይ ጀነራል አለው በአሁኑ ሰዓት። ምንድነው የምትለው አንተ?
የመፍታቱ ነው። እኔ እኮ ለምን 1000 አይኖራቸውም በአንድ ቀበሌ ውስጥ ጋሽ?
ገባኝ። ይኸውልህ አንድ ኮሎኔል
እንዴት ብሎ ግን ይወጣል? ከዛ እንዴት ብሎ እስበው አንተ ኃይል ነህ እንግዲህ ጠላት
መውጣት የለበትም። እኔ በሆነ ረሽነዋለሁ። ምንም እኔ ማሳ አላስረውም። እኔ ጣጣ የለኝም። ግን ዞሮ ዞሮ በቦታው ስላልነበርን፣ ውሳኔ ቦታ ላይ ስላልነበርን የሆነው ሆኗል። ያ መሆኑ ግን it doesn't mean alliance ፈጥሯል ከ TPLF ጋር ብሎ conclude ለማድረግ መሰረታዊ ማስረጃ በቂ evidence ነው ብለን መውሰድ የለብንም።
Evidence እኮ ነገር እኮ ወያኔ መንገድ እየጠረገች ነው ወደ ኤርትራ። በትግርኛ ዜናው ተለቋል ሰምቻለሁ። እኔ እሽከረከራለሁ ብዙ፣ በሌላም አቅጣጫም አሉ። ስምን ልጠቅስ አልፈልግም እንጂ በአህያ ጥይት ተጭኖ በእንዴት ብሎ እንደሚገባ ከየትን ምናምን እንደሆነ ይተው ጋሽ
ይኸውልህ እሱ ሎጂስቲክስ ጉዳይ አሁን በዚህ በሜዲያ ላይ ማውራት የለብንም። ሁላችን አብዛኞቻችን
እኔ አላወራም በሚዲያ ላይ። ይሄ ዝም ብዬ በጨረፍታው ነው እንዲህ ያስቀመጥከው። ዘመነ ብቻ አይደለም ለማለት ያክል ነው። እነ ምሬ ደግሞ በምን በምን ላይ እንዳሉት እንግዲህ ቶ ሌላው ሌላው ቶ ጋሽት ቢ አሁን ግን ጊዜው ሲደርስ በቃ በክፉ ጊዜ ሲሆን እኔ ራሴ ተገልጬ በቻናል ከፍቼ የራሴ ቻናል፣ እኔ ምንም የገንዘብ ድጋፍ ምናምን አያስፈልገኝም፣ ምንም ነገር አያስፈልገኝም። ገብቼ ድብልቅልቁ ነው የማወጣው እንዳለ ከነ መረጃው ከነ ምናምኑ እያስወጣ ማለት ዝም ብለህ ቆርጠህ ላክለት ምናምን ሳይሆን በትክክለኛው ማለት ነው። በቃ ህዝቡ እዛ በኋላ ራሱ ይታገል። በቃ ህዝቡ ሲታገል ነው እንዲያው የሚያምርበት ለውጥ የሚመጣው። እኔ እንደዛ ብዬ ነው የማምነው። ይሄ ድርጅት ምናምን በሌላ ምንድን በጎበዝ አለቃ ምናምን የሚንቀሳቀሱ ኃይሎች እንዳየሁት ሁሉም ጥቅመኛ ነው።
በሽፍታ እንደ ሽፍታ እንድኖር ነው የምትለው?
አይ ጥቅመኛ ነው። እንደ ሽፍታ እንኑር ሳይሆን ህዝቡ ነው፣ በቃ ህዝቡ ነው ለውጥ የሚያመጣው። Revolution በሚለው የአዲስ አበባ ህዝብም ይወጣል። የአዲስ አበባ ህዝብ እየመጣ ነው ከሚል ምሬ ወዳጅ ደግሞ እግዚአብሔር ባለው ቀን እመጣለሁ እያለ እንግዲህ ሰው የአዲስ አበባ ህዝብ ምን እንደሚሆን እኔ አላውቅም ብሎ የሚናገር ታጋይ ስበው ራስህ ጋሽት አይዟችሁ ቀርቧል ምናምን ከማለት ይልቅ ፕሮፓጋንዳ ከመሰረቱ እግዚአብሔር እንዴ
ምሬ እኮ ምስኪን ምስኪን ነው የአዲስ
ምን እንደምትሆኑ አላቅም አለ እኮ። የአዲስ አበባ ህዝብ ምን እንደምትሆን እኔ አላቅም አለ። እስበው ይሄ ከአንድ ታጋይ እንዲህ አንድ አርበኛ እንግዲህ ወጥቶ እንዲህ አይነት ንግግር የሚያደርግ ከሆነ ጋሽት እንኳን ከወያኔ ጋር የማልጠረጥርበት ምንም እንትን የለም። በቃ ከንግግሩ ራሱ መስራት እንደሚችል ነው። ተስፋ ቆረጥ የሆነ ይሰራል። ይሄ በቃ
ምሬ ወዳጆን ደሞዝ ከፍለን አይደለም እያዋጋን ያለ ነው።
አይ የደመዙ ጉዳይ አይደለም፣ ግን ንግግሩ ነው እኮ። ችሎታው ከሌለ ቤት የተቀመጥ ጋሽት ሌላው እንትን አትበል።
ይህንም እኮ ይኸውልህ ጦርነትም እኮ እዛ አካባቢ ፋኖ ማደራጀትም የሰራው እኮ ይሄ ግለሰብ ነው። Just respect ማድረግ ጥሩ ነው። That's fine። እሱ የትምህርት ደረጃው ያመጣው ጣጣ ነው። That's fine፣ ችግር የለም። ስማ፣ አዳምጠኝማ፣ 20 ምናምን ደቂቃ ሳያቋርጥ እንደውም በቃሉ ሲናገር እኔ በጣም ነው ያደነኩት። ማስታወሻ ሳይዝ
መንግስቱ ታወሰ አይደል? አይ ጋሽ ትቤ ግን ያው ዞሮ ዞሮ ሁሉንም የራሱ interest አለው። ወደ ነበረው እንመለስና ሻዕቢያ የራሷ interest አላት እንዳልኩ እንዳትዋጥ፣ ህወሓት ደግሞ የራሱ interest፣ ሁሉም የየራሱ ጥቅም ነው የሚፈልገው። የእኛዎቹ ግን እንደ የሀጳ በቃ ይዋጣሉ ማለት ነው። የሀጳም በእንደዛ ነው እንግዲህ ሀገር እነዛ እንደሚመሰርቱ፣ ሻዕቢያዎች ሀገር እንደሚመሰርቱ አናቅም ነበር ነው የሚለው አብዛኛው። ገባ አመራሮች ነው የሚያውቁት፣ እኛ አናቅም ይላል። አየህ፣ ይህንን ነው እንዲዋጡ ያደርጋቸው። አሁንም በእኛ ትግል ውስጥ አመራሩ ብቻ እያወቀ እኛ ሳናቅ ዝም ብለን እንዲህ በጭፍኑ እንደ ምንድን ነው የሚባል እንደ አንድ ሐዋርያ ወይም እንደ አንድ ቅዱስ ዝም ብለህ አዎ እሱን ያውቀዋል እሱን እንትን ይለዋል ብለህ ለእሱን ማስረከብ አይደለም። ግለሰብ ግለሰብ ነው እንግዲህ ተወቅጠዋለህ፣ በደንብ አድርጎ ይወገጣል። እንዲህ ማንም አያንስም። እንዲያውም የኔ ቤተሰብ ነው እንዲያውም ሁሉ ጊዜ የመከራው ገፋጭ ተረካቢ ማለት ነው። አድርቃይ ሳይደርስ እኮ ምድሬ ሀምሻው አፈር ድሜ ነው ያበሉት። ጠለምት ውስጥ 70 ቤት ነው የተቃጠለው። 650 ሰው ነው የረገፈው። ቸይ ቸይ ብሎ ነው የዘፈኑበት የጠለምት ህዝብ። ተከዜ ማዶ ያለው ዲማ ሚጫራ ላይ የቀረ ህዝብ የለም። ጨፍጭፈው ነው የገቡት እና በከባድ መድፍ፣ በከባድና ምንድን ነው በመድፍ የታጀበ ውጊያ ነው የተካሄደ በዛ አካባቢ። እስከ አድርቃይ ውስጥ ገብተው ነበር። ደባርቅም ለመግባትም እየተካሄደ ነበር። So ይህንንም አልረሳም። በቃ ሁሉንም ቢረሳ የተወጋ አይረሳም አለ።
የተከለከለ መሳሪያ ሁሉ ተኩሰዋል እኮ ጠለምት ላይ።
አዎ እሱ ያው የተወጋ ቢረሳ የወጋ ቢረሳ የተወጋ አይረሳም እና እንደዛ ሆኖብኝ ነው ጋሽ ይበልጣል። እኔ እንደኔው አመራሮች እንግዲህ ያው መተቸት ግዴታ ነው ጋሽ ትቤ፣ ያው ባያጠፉም ጠንከር ብለው እንዲዋጉ ስተቻቸው አለ አይደል ለማሳየት ነው የሚጥር። ሁሉም ሰው እንደዛ ነው። ያው ሰነፍ ተማሪም ሰነፍ ካላልከው ሊነሳ አይችልም አይደል? ወደ ጥናት እንዲያሻሽልም።
እኔ ይኸውልህ የኔ ስትራቴጂ ምን መሰለህ፣ መደጋገፍ ነው። አሁን ይህን ትግል ይኸውልህ
በመደጋገፍማ አለልኝ እያለ እንዲያውም አንተ መደጋገፉ ምን መሰለህ፣ እኔ ዝም ብዬ እንዲህ በ theory እና በ practical፣ theory ላይ ጎበዝ ሁኜ practical ላይ ከሌለው ይሄ በጣም አደጋ ነው። እኔ ላይ ሊደገፍ ይልና እኔ ንፋስ ሁኜ ከቆየው ያው ይዞት ነው የሚሄደው አየሩ። ገባ?
እኔ ልንገርማ፣ ይሄ የአማራ ትግል የመጣበት መንገድ በጣም በስንት መከራ ነው መተኮስ የጀመረው። 20-30 ዓመት ፈጅቶበታል አማራው እንዲደራጅ፣ እንዲታጠቅ፣ እንዲነሳ በስንት መከራ ተነሳ። አሁን 1 ዓመት ከ7 ወሩ ነው። አሁን ይሄን ትግል ምንድን ነው ከነም ብዙ ስህተቶች አይተናል። በዚህ በ1 ዓመት ከ7 ወር ማአት ስህተት ነው ያየነው። አንዱ አንዱን ሲወጋው ስንቱን በቃ እየሰማህ ግን ያ ሁሉ ሲሆን ተስፋ ሳትንቆርጥ የቀረውን እያደራጀህ የተበተነውን እየቻለ እየሰበሰብ ምናምን ትግሉን ደግሞ ነገ ደግሞ ማን እንደሚረክበው አታውቅም። እሳት እሳት የላሱ ልጆች ከስር ከስር አሉ። እነሱ ደግሞ አመራር እየሆኑ ይመጣሉ። የአመት ተኩል ሲሆን እንደዛ ለውጥ እየመጣ ነው የሚሄደው እንጂ አሁን የያዝከውን ትግል እያጨነገፍክ መሄድ የለብህም። ይኸውልህ ተስፋ መቁረጥ የለብህም። ዝግ እያልክ ከነ ችግሮቹ ችግሩን እያከምክ ነው መሄድ ያለብህ። እንደገና ተመልሰህ በዚህ መልኩ ተደራጅተህ መሳሪያ አንስተህ ሰብስበህ ጦርነት ለመግጠም እንደ አማራ በጣም አስቸጋሪ ነው። በጣም አማራ የሚሰበሰብ የሚደራጅ ህዝብ አይደለም። ይሄን አጋጣሚ ዝም ብሎ እኔ አሁን የእስክንድርና ይሄ ዘመነ ምናምን የሚባለው አታሞ ስሰማው ደሜ ነው የሚፈላው። እኔ እነዚህ ሁለት ዜጎች እንደው እግዚአብሔር አንድ ቀን መጥቶ ቢወስዳቸው እላለሁ። It's not about ስለነሱ በቃ ስለ 50 ዓመቱ ስቃይ ተረስቶ ስለ ሁለት ግለሰብ ምናምን ይወራል እና ያ አይደለም አሁን point ኡ። Point ኡ እያከምክ እንደምንም እየጠጋገንክ ይህን ትግል 2 ዓመቱ ነው፣ ህፃን ልጅ ነው፣ ገና ዳይፐር እየቀየረ ያለ ነው። ጥሩ ጀግኖች እንዲረከቡት ማድረግ ነው። እነዚህ እርሾ ጥለዋል። እርሾ ማለት ምንድነው? እህል የሚያቦካ ነገር ነው። ስለዚህ አሁን ይህን እርሾ መጠቀም አለብን። እናቶቻችን አሁን ዛሬ እንጀራ ጋገሩ፣ ለነገ ለሚያቦኩት እርሾውን አጥለው ያስቀምጣሉ። Because ለሚቀጥለው ደግሞ ስለሚያስቡ ማለት ነው እንዲያቦካላቸው። So እኛ we have to do this። እነዚህ ሰዎች አሁን እነዚህን ታጋይ እርሾውን ይዘናል፣ ማቡኪያውን ማለት ነው። አየህ ያንን ይዘን ነው መቀጠል ያለብን። That's how ትግል የሚነሳው እንጂ የሻዕቢያን አሁን እኔ ዝም ብዬ ብዙ መጽሐፍ አንብቤያለሁ። ለአንተ ነው የምነግርህ፣ ለሰው እንኳን አልናገርም እንደዚህ። ግን የሻዕቢያን አነሳስና ምናምን ስታየው
በቃ እዝጎ እዝጎ እንዴት አለፉት ይሄንን ሁሉ፣ እንዴት አልፈው ተደራጁ ምናምን ትላለህ። የኛው በጣም ቀላል ነው። So እኔ እንደዛ ነው የማየው፣ እንደዛ ነው የማየው። ደክመዋል፣ ተኛ ግን እግዚአብሔር ይስጥልኝ።
እስኪ ሚኪ እንስጠው። እኔ ያው መተኛት አይቀርም አሁን ሚኪ ልስጠውና ሄኖስም ያው ይዝጋው በቃ ሚኪ።
እሺ፣ አይ እኔ እውነት ለመናገር ጋሽ ይትባረክ ሽምግልና ጎበዝ ነው የሚመስለኝና እንዲያው ይችን ነገር ብትቀጥልባትና እነ ዘመነ ካሴ ለጊዜው ይህን ከማመስ ይልቅ ወደ ጎን ገሸሽ ብለው እነ ዝናቡ ከስር ያሉት አመራሮች ወደፊት መጠው ስራ ቢሰራ ጥሩ ነው ብዬ አምናለሁ። ለምን አሁን ቅድም ፍረጃ ነው ለእኔ አንድ ሊሆኑ ነው ስትል ነበረ፣ ስሞችን እየጠቀስክ በጎንደር ያሉ አመራሮችን ማለት ነው። እና በየትኛው መስፈርት ነው አንድ የሚሆኑት? ከጉምዝ አማጽያን ጋር ነው አንድ የሚሆኑት? ከአገው ሸንጎ ጋር ነው አንድ የሚሆኑት? በአማራ ሕዝብ ላይ genocide አልተፈጸመም ካለው ጋር ነው አንድ የሚሆኑት? ለቁራሽ መሬት ብዬ አንድ ጥይት አልተኩስም ካለው ጋር ነው አንድ የሚሆኑት? ከነገዱ አንዳርጋቸው ጋር ነው አንድ የሚሆኑት? የጦር መኮንኖችን ፈትቶ ራያን ካስወረረው ጋር ነው አንድ የሚሆኑት? ለ TPLF ጤፍ ከሚጭነው ጋር ነው አንድ የሚሆኑት? ነው ብቻቸውን መቅረት ምድር ላይ ያለውም ክዶት ትግሉን ትቶት በዚህ በውጭ ያለውም ሁሉን ነገር እርግፍ አድርጎ ትቶ የራሱን ኑሮ እንዲኖር ነው አንድ የሚሆኑት? ነው ይሄ የቆሸሸው ቡድን እነሱን ማቆሸሽ ፈልጎ ነው በሆይ ሆይታ የሆነች ወረቀት ተሰንዳ እስክትዘገብ እየጠበቀ ስለማይሆን ነው። ይሄ ከሆነስ ትግሉ ተጠልፏል። ለምሳሌ በጠለምት ነው የሚመጣው። አሁን ቅድም ጠቆም ያደረጋት ነገር ነበረ። ከፋይ መሳሪያ በእጅ አዙር ቤት እየገባ ነው። Okay፣ ከ TPLF ጋር በዘመነ ካሴ ድርድር ምሬ ወዳጆ ተግባብቶ ከሆነ TPLF በጠለምት ጦር ስትከፍት በራያ ክፍት ይሆናል በሩ ማለት ነው። በቆረጣ ይገቡና አሁን ስጠቅሳቸው የነበሩትን ፋኖች ከመሀል ላይ አድርገው ይበሏቸዋል ማለት ነው። ለምን? የመሳሪያ አቅርቦት እየተካሄደ ነው። ስለዚህ ራሳቸውም ለመበላት ትውልድንም ለሚበላ ለመሸጥ ከሆነ አንተ ስትለው የነበረ ነገር እውን ይሆናል ማለት ነው። ያ ቀይ መስመር አልፎ የቆሸሸው አካል ያልቆሸሹትን ለማቆሸሽ እየሄደ ከሆነ ትክክል ስላልሆነ የቆሸሸውን ዞር ማድረግ ግን አስፈላጊ ነው ብዬ አምናለሁ እንጂ እንዲያው ተውት እንደዚህ ይሆናል። ተበላን እኮ ከነዋለልኝ መኮንን ጀምሮ ብዙ ጊዜ ተበላን። የሀባ ደርግ በጣም ብዙ ተበላን። አሁን ደግሞ እኔ ዘመነ ካሴ የሚመራው ቡድን ለአማራ እየታገለ ነው ብዬ አላምንም። ይህ 100% ቁጭ አድርጌ በመረጃና ማስረጃ እናገራለሁ። በሰከነ ማለት ነው። Document ኦችን ይዤ ቀርቤ እና ያልቆሸሹትን አንድ ደግሞ አብረው እየሰሩ ነው የሚባለው ደግሞ አንድ አደረጃጀት ሲፈጠር ነው። ለምሳሌ የአማራ ህዝባዊ ድርጅት ውስጥ እነ ራስ ደረጀ በላይ፣ እነ ኮሎኔል ፈንታው መሀቤ፣ እነ ሻለቃ መከታው አብረው እየሰሩ ነው ከተባለ አዎ እልሃለሁ። ለምን? አንድ ተቋም ፈጥረዋል። ከዛ ውጭ ግን
ሀብቴና ዘመነ ካሴ አይደለም። አሁን እኛ በዘመነ ካሴ አመራር እኛ ያው እንደምታውቀው ብዙ ጥያቄ አለን። እኛ የጎጃም ልጆች ብዙ ማንወደው ነገር አለ።
እኔ ግን አላየውም። ይህ አሁን ስም ማጥፋት ነው ብዬ ነው የማምነው።
ምን?
ለምን ሀፍቴን ለማስመታት እዚህ በ social media ፕሮፓጋንዳ መስራት ነው ብዬ ነው የማምነው።
No, አይ በተጨባጭ ነው እሱማ። እኔ እኮ የምልህ
በተጨባጭ መግለጫ አልተሰጠም።
አይ የሚሰጡበት ይመስለኛል። ዞሮ ዞሮ አሁን ዋናው እነዚህ ሰዎች አንድ ሆኑ እንበል፣ let's take it።
No, በቃ እዛ ላይ ተለያየን እኮ።
አንድ ከሆኑ
ከማን ጋር ነው አንድ? ከ TPLF ጋር ነው አንድ የሚሆኑት? የዘመነ ካሴ ቡድን ከ TPLF ጋርና ከአማራ ይልቅ TPLF እና አገው ነው የሚቀርበው፣ የአገው ሸንጎ ነው የሚቀርበው አይደለ?
እሱን እኮ እኛ ብለን ብለን እኮ ተው ነው እሱን ተው።
ስለዚህ እሱ ማን ነው? በቃ እሱ ማን ነው? ዘወር ብሎ ያልቆሸሹት አንዱ ነው መምጣት።
አሁን እነ ሀብቴ አንድ እንሆናለን ብለዋል። Anyway
አሁንም ያልተባለ መረጃውን አቅርብልኝ።
አይ ይሄ መረጃ አለው፣ ተጨባጭ አለው።
አቅርበው አቅርበው።
አይ ሚኪ፣ በነገራችን ላይ ቆይ።
እንደዛ ካልሆነ ፍረጃ
እሱማ ለዛ አይደል እንዴ?
ቆይ ለሄኖስ እንድሰጠው ጥያቄና መልስ እንዳይሆን ሄኖስ አንተን የምንሰጥህ እኔ አሁን በማውቀው በነገራችን ላይ እሱ ያው መረጃ ሊያመጣ አይችልም። ለምን የተጀመረ ስራ አለ አልተጀመረም። ራሱ ግን ያው እሳቤ ላይ የገባና የሆነ ቡድን እንደተቋቋመ ገለልተኞች ስላሉ ማለት ነው። ልክ በልኩ ከነደረጀ በላይ የማያንስ ኃይልም አለ። ከነ ሀብቴ ወልዴና ባየ ያጣናው ባየ የማያንስ ኃይል አለ። ገለልተኛ ሆኖ የሚንቀሳቀስ ከአካባቢ ወደ አካባቢ ማለት አሉ። ገባ? እነዛ ደግሞ ከማንም ድርጅት ከማንም ጋር ምንም እንትን ብለው የማያውቁ ናቸው። ገባ? አሁን ከነሱ ጋር ሁሉንም አንድነት ለመፍጠር ነው። አንድ area ላይ ያለው በተለይ እንዳለ ከሱዳን ጠረፍ ባለው እስከ መተማ እና አለጣሽ በረሃ በለው በተከዜ border እና አንገረብ ይዘህ ሁለቱንም እንዲህ በድፍኑ በአራቱ ማዕዘን ያለው የዛ ምንድን ነው የዚህኛው side አንድነት መፍጠር ነው። እንግዲህ የዛ አካባቢ ነዋሪ አሁን የራሱ ድርጅት ሊያቋቁም ነው። እነ ዘመነ ጋራ ሊሰራ ነው። የራሳቸው ድርጅት ሊያቋቁም ነው። እነ ዘመነና እና ምሬ እና ጀነራል ተፈራ ማሞ ምንድን ነው እሳቢያቸው? ይሄ እግዚአብሔር ይወቀው። ግን የጎንደር አንድነት በሚለው ይሄ ያናን የጠራው ለ area ከሱዳን border በመተማ በኩል አለጣሽ በረሃን ይዘህ እስከ ተከዜ ባለው፣ ከተከዜ እስከ ኤርትራ እና ወልቃይት ባለው በዚህ እስከ የሐምዳይት መንገድ እስከዛ ባለው የዚህ ጥምረት ነው። እንግዲህ የዚህ ጥምረት ነው አሁን እየተሯሯጡ ያሉት ገለልተኞቹም ሌሎችም ሁሉንም በአንድ ላይ ከድርጅት የወጡትም በአንድ ላይ እንዲሆኑ ነው አሁን ታቅዶ ያለ ማለት ነው። እኔ በማውቀው ያ ግን እውን ሆነ አልሆነም፣ ወደ ስራ ገብተዋል አልገቡም፣ እኔ ልመልስልህ አልችልም ሚኪ። ይህ ግን በጨረፍታ ሰምቼ ነበር ቆይቷል። እንዲያውም ከሰማሁት ይህን ነው የምልህ ሚኪ። ምን ላይ እንደደረሱ አላውቅም፣ ግን ያ እንደተያዘ ነው እኔ ባለኝ information። ጋሽት ቤት ስለሱ እያወራ ነው መሰለኝ እና ስለሌላ አይደለም።
እኔ በምረዳው ደግሞ እኔ በምረዳውና ትግሉም ትክክለኛ ሆኖ መሄድ የሚችለው ዘመነ ካሴ መጀመሪያ ወደዛ ተንጠልጥሎ ከ TPLF ጋርም ከመሄዱ በፊት፣ ኮሎኔል ጌታሁን ከመውጋቱ በፊት ከካፒቴን ማስረሻ ሰጤ ጋር ከዛው ከቅርብ ካለው አንድ መሆን ነው የሚቀድመው። አንደኛው ይሄ ነው። ሁለተኛ እዚያ ያሉት እኔ እስከማውቀው የጎንደር ፋኖ ነው ንግግር ላይ ያለ የማውቀው ሁለቱ ወደ አንድ ለመምጣት እንጂ አሁን የሚባለው ለእኔ surprise ነው። ደግሞ የሚቀድመው የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ነው የሚቀድመው። ለምን በአንድ ምሽግ ነው የሚዋጋ፣ በአንድ ግንባር ነው ዋጋ የሚከፍል። ስር ነቀል ለውጥ እያደረገ መምጣት ያለበት በዛ ነው እንጂ የማንንም ወንጀለኛና የቆሸሸ አካሄድን ንጹሑን ለማበስበስ የተጀመረ ነገር ካለም ትክክል አይደለም። እንደ ጎጃም ፋኖ ከስር ያለው መዋቅር የተጠለፈው ከላይ ያለው የጠለፈው ከላይ ያለው መዋቅር ነው።
የዚህ ዋና ተዋናይ ደግሞ እነ ላቀ አያሌው ናቸው። ስለዚህ ከህወሓት ጋር ባላቸው ስስብልትና ጥምረት ምሬ ወዳጀም ያው ሰነድ እንደተጻፈን ያውቃሉ። ሰነዱ ምንድን ነው? ለሸዋ ተጻፈ፣ ለወሎ ተጻፈ፣ ለጎንደር ተጻፈ። ከ TPLF ጋር ሆነን ያለውን ስርዓት እንገርስስ፣ እንጣል የሚል ሰነድ ከነአስረስ ዳምጤ ከነዘመነ ካሴ ተጽፎ ተልኳል። ዘመነ ማነው ምሬ ወዳጄ ተቀብሏል። ይህን የጎንደር ፋኖዎች ግን ይህን አንቀበልም ብለዋል። TPLF ዘላለማዊ ጠላታችን እንጂ አጋራችን ልትሆን አትችልም የሚል ምላሽ እንደተመለሰ አውቃለሁ። አሁንም የቆሸሸው ቡድን ንጹሖችን ከአደረጃጀት ከአማራ ህዝባዊ ድርጅት ውጭ ነው ያሉ በሚል ከአማራ ህዝባዊ ድርጅት የአማራ ህዝባዊ ድርጅት እና የአማራ እነ ሻለቃ ሀብቴ የአቋም ልዩነት የላቸውም። ትክክል ስላልሆነ ማለት ነው። ዘመነ ካሴ ግን ከሁለቱም ከአማራ ህዝባዊ ድርጅትም ከነ ሻለቃ ሀብቴ ጋርም የአቋም ልዩነት አላቸው። አንድ ሁለት ሶስት አራት ብለን ማስቀመጥ እንችላለን። ስለዚህ ማያድግ ጥጃ ከገመዱ ይጮሃል የሚባል ነገር አለ። ንጹሑን ወደ ስንዴውን ወደ እንክርዳድ መቀላቀል ጥሩ ስለማይሆን ያ እንደነ ዘመነ ካሴ አይነት ወንጀለኞች ከትግሉ በዛ አካባቢ ቅርብ የምትሰሩ ሰዎች ካላችሁ እነሱ ከትግሉ ዞር ብለው ንጹሖች ከስር ያሉት ወደፊት መጥተው አንድ አማራዊ ተቋም ተገንብቶ አማራዊ ተቋም ስትገነባ ደግሞ ከዚህ በኋላ በጨረፍታ የሚካሄድበት ማንም ተቀባይነት የለውም። ስንቅ የሚያቀርብለት አይኖርም፣ ፕሮፓጋንዳ የሚሰራ አይኖርም። ለምን ያሰለቻል። መጀመሪያ የሚቀርበው ከዛው ከጥጉ ያለው አሁን ቅድም ጠቆም ያደረገ ገለልተኛ አለ በየቦታው በጎጃም አለ፣ በጎንደር አለ አውቃለሁ። ያለ ጊዜው hold አድርገ ነው ዝም ብሎ ያያል። ለምንድን ነው እንደዚህ? ስላናደዷቸው ስላበሳጯቸው ነው። ይህ ከኮሎኔል ጌታሁን እየወጋ ከ TPLF ጋር እሰራለሁ ይላል። ያ ደግሞ ከ TPLF ጋር ከምሰራው ጋር ሂጄ ካልቆሸሽኩ የሚል ከሆነ ትክክል ስላልሆነ የሚቀርበው ከዛው ያለ የአማራ ፋኖ ጎንደር ጠቅላይ ግዛት ነው የሚቀርበው። ለምን ጥይት ተዋውሶ ነው የሚታገለው። በአንድ ምሽግ ነው የሚወድቀው። ከዛ እየሰከነ አሁን ግን በቆረጣ እየሄደ የበሰበሰው ቡድን ወይም ወንጀለኛው ቡድን በቆረጣ እየሄደ ከዚህኛው አደረጃጀት ከዛኛው አደረጃጀት እያለ እየከፋፈለ ለራሱ የሴራ ፖለቲካ መጠቀሚያ ለማድረግ የሚካሄድበት ርቀት ትክክል ለውጥም ሊያመጣ ስለማይችል ትክክልም ስለማይሆን ማለት ነው። እንደዚህ እየታሰበና እየተሄደ ከሆነ ትክክል አይደለም። ያ ለምን ዘመነ ካሴ ከብልጽግና ያልተናነሰ በአማራ ሕዝብ ላይ damage ፈጥሯል። እሱ የሚመራው መዋቅር እኔ የቆየ ሞላ አገዎች ናቸው። ታዲያ ከአገው ጋር ከአማራ ወንድሞ ከጥጉ ካለው አንድ ሳይሆን ከአገው ጋር ሄጄ ውህደት ካልፈጠርኩ ብሎ የሚጋጋጥ ካለ ትክክል ስላለ እና የአቋምም የሀሳብም ትልቅ ግድንግድዬ ልዩነት ስላለን ግን ሽምግልና ምናምን ከሽምግልና አልፎ አሁን አንድ record ባሰማ በጣም ነው የሚያናደው። አጀንዳውን ስለሚቀይርባችሁ በቤት አጀንዳ አድርጌው ልገባ እችላለሁ። ለማንኛውም ይህን ነው ማለት የምችለው ወንድም አለም አቶ ከፋይ።
Thank you ጓድ ሻለቃ ሚቂ ብያለሁ። ሟ በምን የምታስተላልፈው ነገር አለ? እኔ ልዘጋ ስለሆንኩኝም ያው ይሄ ነው ስንሰጠው ለማጠቃለል ማለት ነው።
እሺ፣ አመሰግናለሁ።
እንዳታስረዝመው ግን ሟ ባደራ ብያለሁ።
እሺ፣ አጭር ነው የኔ፣ ሁሌም የኔ አጭር ነው።
እንቅልፍ። እሺ።
አይ ቅድም ማን ነው ይበልጣል የሚባል ሰው እስክንድርና ዘመነ ናቸው በእነሱ ምክንያት ምናምን የሚል ሁለቱም ጥፋተኛ እንደሆኑ ሲናገር ስለሰማሁኝ ባለፈው ይሄ ብዙ ጊዜ ብዙ ሰው ይለዋል እና ትክክል አይደለም። ምክንያቱም false equivalence ልክ እውነታውን ሸሽተን ሁለቱንም ተወቃሽ ገለልተኛ ለመምሰል የሚደረግ ጨዋታ practically ያጠፋውን ሰው ማገዝ ነው የሚሆነው፣ ንጹሕን ሳይሆን የአጥፊውን ማገዝ ስለሆነ ይሄ ተቀባይነት የለውም። ሁላችንም የቤት ስራችንን እንደ ግለሰብ መስራትና ጥፋቱ የት ነው ብሎን መረዳት አለብን መጀመሪያ ማለት ነው እንጂ ሁለቱም ጥፋተኛ ከሆኑ ጥፋታቸው ይሄ ነው ይሄ ነው ብለን መናገር እንችላለን፣ በተጨባጭ ማለት ነው። ዝም ብሎ በስም ማጥፋት ወይም ባሉሽ አሉሽ ሳይሆን በተጨባጭ ካልሆነ ግን አይጠቅምም ማለት ነው። አንዱ እውነተኛ ከሆነ ትክክለኛ ከሆነ ከጥፋተኛው ጋር ሁሉንም የምንወቅስ ከሆነ ነገም ያው ነው። ምክንያቱም እኛም አልተማርንም ማለት ነው። እና እሱ አይነት አካሄድ ትክክል አይደለም ለማለት ነው። ሌላው እኔ ሚኪ አለ ሄዷል መሰለኝ፣ ምናልባት ከታች ካለ ልናገር። ሚኪ በጣም በጣም ደስ የሚለኝ ልጅ ነው። He has really bright mind። አንዳንድ ጊዜ ትምህርት ዲግሪ፣ ሁለተኛ ዲግሪ ምናምን ምናምን የሚሉ ሰዎች እንትን የሚሉት ነገር አለ። ግን naturally I noticed like በጣም bright mind ያለው ልጅ ነው። በርታ ለማለት ፈልጋለሁ። ሌላው ግን እንደው ለከፋኝ የምጠይቀው የነዘመነ ነገር ትንሽ I think ግልጽ ነገር ይመስለኛል። እና ዘመነ እኔ አማራ ነው የሚለውን ነገር ብንተወው እና በቃ አገው ነው፣ ልክ እንደነ ይልቃል ከፋለ፣ ዶክተር ይልቃል ከፋለ የአማራ ክልል ፕሬዚዳንት የነበረው ሰውዬ አገው ነው፣ ግን አማራ ነኝ ብሎ ያው የብአዴን የብልጽግና አባል ሆኖ አማራን ክልል ለዚህ ችግር የዳረገ ነው። እነሱ ብቻ ሳይሆን ሌሎችም አሉ አገው ሆነው አማራን የሚሉ ማለት ነው እና ስልጣንና ጥቅም የሚያሳድዱ። እና ዘመነ ልክ እንደነሱ ነው። ሲናገር አንዳንድ ሰው አማራ አገው ነው፣ አገው አማራ ነው ምናምን የሚለውን ነገር ለፖለቲካ ትርፍ ለወንድማማችነት የተናገረው ነው ይላሉ። ግን ሰውየው ሲናገር ካያችሁት እንኳን ጎጃም ሆኖ አለ ፎገራ፣ ደንቢያ፣ ቋራ ድረስ ካገው የማይወለድ አገው ያልሆነ ካለ መጥቶ ይከራከረኝ እያለ ደረቱን ነፍቶ የሚናገር ሰው ነው በአደባባይ። እና ሰውየው አገው ነው፣ አማራ አይደለም። ስራውም የአማራን አንድነት የሚያፈርስ እንጂ የሚያጠናክር አይደለም፣ ከመጀመሪያው ጀምሮ ማለት ነው። እና የእሱን ነገር ትተን የጎጃምን በዚህ በጎንደርና በወሎና በሸዋ በኩል ያሉት ግን እኔ ለምን
አሁን ወደ ሌላ ቦታ እየሄድክ ስለሆነ ጠቅላላ አርጋትና ሄኖስ ልስጠው። ያው በቀል ስለሚወጣ ሀሳቡ ሚኪ ሳያዳምጥም ወጣ።
አዎ ችግር የለም። እና ምንድን ነው ሌሎቹ ለምን አንድ አይሆኑም ለማለት ፈልጌ ነው። አሁን የነ ሀብቴ ከነ ምሬ ጋር ተነጋግሮ ምሬም የሚጎትተው ነገር ብዙ ነገር ሊኖር እንደሚችል ይገመታል። ግን at least ከሸዋ ኢንጂነር ደሳለኝ ጋር ከተቻለም ከዚህ ከላስታዎቹ ከነ ምሬም ጋር ሆኖ እንደው አንድ ለመሆን ቢሰሩ የዘመነ ነገር በፍጹም በፍጹም የሚሰራ አይመስለኝም። ይህን ለማለት ነው።
እሺ፣ ይሄ ያንተ ሀሳብ ነው ሟብ፣ ምንም ማድረግ አልችልም። ሄኖስ በቃ አክትምለትና ዝቅ
ያው አይ ትንሽ እንትን ዘመነ አገው ነው የሚለውን እኔ አልቀበልም።
ያርግበት።
ያው አማራ ነው የምናውቀው፣ የመራዊ ልጅ ነው። So ምናልባት በሀስ
ዶክተር ከፋለኝ ይልቃልስ ይልቃል ከፋለኝ የሀገር ሰው አይደለም።
ይልቃል ከፋለ ምናልባት በጥናት ጽሁፉም እኔም እሱም አማራ እንደሆነ ነው። በጥናት ጽሁፉ ግን አገዎች እዛ አካባቢ እንደነበሩ እኔ አማራ መሆኑን ነው እሱን የማውቀው ይልቃል።
አማራ ነው።
እና ምንድን ነው አሁን ይኸውላችሁ መቅረት ያለበት ይሄ ነው። በጎጃም በኩል ያሉትን የሀሳብ ልዩነት ያላቸውን ይህንን የሀሳብ ልዩነት አጥበው እንዲመጡ እኔ አሁን የምቃወመው አሁን እኔ እቃወማለሁ። I think ጋሽ በልጣንም ይቃወም ነበር። ይሄ አማራ አገው ነው አገው አማራ ነው የሚለውን እኔ አልቀበልም።
የምቃወመው ልክ አይደለም።
አዎ እኔ አማራ አማራ ነው፣ አገው አገው ነው። That's it፣ ምንም ሌላ እንትን አያስፈልገውም። ግን ምንድን ነው አሁን ዘመንን የሚደግፍም ብዙ አለ። ገብቶሃል? የነ ዘመነ group ዘመነ ብቻ አይደለም።
እናስረሳሉ፣ እነ ዝናቡ አሉ። በዛ ስር በጣም ብዙ ብዙ ፋኖ አለ እና ያን ሁሉ በቃ እኔ ካሉበት ይሄ arrogant የሆነ እንትን በቃ እኛ ከእኛ ብቻ እናድርገው አይነት ነገር ላይ ከዛ ይውጡና እንደ አማራ ወደ አንድ የሀሳብ ልዩነትን አጥቦ ወደ አንድ ቁመን የምናሸንፍበትን መንገድ መምረጥ ነው ያለብን። አሁን በጎጃም በሙሉ ጎጃም በጎጃም እኔ I think የተወሰነን ያሉ በሙሉ ጎንደርን ሲያዩ squad፣ ጎንደር ያለው ደግሞ ጎጃምን ሲያይ አገው አገው ሸኔ አገው ካልነ በፍጹም ልንቀራረብ አንችልም። ይሄ እንደኔ መቆም አለበት ብዬ አስባለሁኝ። ግን ከ TPLF ጋር ከኦነግ ጋር ሂዶ ጥምረት የሚያደርግ የአማራ ርስቶችን አሳልፎ የሚሰጥ ካለ ግን እስከ መጨረሻ እስከ ህቅታ ድረስ እንታገለዋለን። ህዝቡም ይህንን ነገር አሳልፎ አይሰጥም። አሁንም ቢሆን እነዘመንም ያለውን ነገር አጥበው አሸናፊነት የሚመጣው ወደ አንድ ስንመጣ ብቻ መሆኑን አውቀው፣ ያለዛ ደግሞ እንደ እኔ ሀሳብ እንዲያው በፍጹም በቃ አሁን ለምሳሌ ያኛው የዜግነት ፖለቲካ ነው። አሁን ለምሳሌ የወጣው ማኒፌስቶ የእነ እስክንድር እኔ አልደግፍም። እኔ አማራ ብሔርተኛ ነኝ። I think በቀደም ያው ዛሬ አጀንዳ ስላልሆነ አልደግፍም እሱንም። እና ብሔርተኛ ነን ካሉ ድርጅት ፈጥረው ይምጡ። ከዛ እንዲሁም አማራው ጥሩ ነው፣ ሁለት ድርጅት ይኖረዋል፣ የዜጋ እና የብሔርተኛ። ከዛ በኋላ ህዝቡ የሚመርጠውን ይመርጣል እና በዛ መንገድ ቢታይ ጥሩ ነው ለማለት ነው። ከፋይ በጣም thank you። ብዙ ሰዓት ነው የቆየ ነው ዛሬ። አጋጣሚ እኔም እንደ አጋጣሚ እረፍት ነበርሁ እንትላልና ከዛ በተረፈ በተለይ ዛጉዌ እና አገዎቹ እኛ አገውን ህዝብ እናከብራለን፣ ግን የአማራን ቋንቋ የፈጠርነው የወታደር ቋንቋ ነው ምናምን እያላችሁ ይሄ በአማራ ህዝብ ላይ genocide እንደማወጅ ስለሆነ እዚህ ድርጊታችሁ ተቆጠቡ እንላለን። እኛ አማራዎች አለን። ስለዚህ የእናንተ ማንነት ሲከበር የሌላው ማንነት ማክበር ያስፈልጋል ማለት ነው። Thank you፣ በጣም ቆንጆ ጊዜ ነበረን።
Thank you በጣም ቤቱ